በቅድሚያ thank you፣ በጣም አመሰግናለሁ። ርቀት መንገድ ብንመጣም ግን በጣም ጠቃሚ ነገር የሆኑ ነገሮችን አግኝተናል እና ያዘጋጃችሁትም እናንተም እግዜር ይስጥልን፣ በጣም እናመሰግናለን። ጥያቄ የሚያተኩረው በዶክተር ተስፋዬ ስለ አማራ ማንነት፣ አማራና ኢትዮጵያዊነት በሚለው እና በአደረጃጀቱ ዙሪያ ነው። ሁላችን እንደምናውቀው ያለፈው 25 ዓመት የፖለቲካን ሂደት ስናየው ጋብቻውና ፍቹ ዘመናትን ያስቆጠረበት ትልቁ ምክንያት goal oriented የሆነ ተጋድሎ ሳይሆን ወያኔ አጀንዳ ሲሰጠን እንሰበሰባለን፣ አጀንዳው ደግሞ ሲጠፋ እንበተናለን። አንዱ ችግር ይሄ ነው። ሌላው ሁለተኛው ችግር ያው አማራ ራሱን በአንዲት ኢትዮጵያ ጥላ ስር አንጠልጥሎ መኖሩ ነው። አሁን ግን ወያኔ ኢትዮጵያን እየገዛት ያለው የሕዝብ ተቀባይነት ስላለው አይደለም፣ ግን በ structure ነው። ይህን structural power ከመንግስት መዋቅር እስከ non governmental መዋቅር እስከ ግለሰብ 1 to 5 በሚለው መዋቅር በእነዚህ ሁሉ በእነዚህ structure ኦች እያጠቃ ነው። እንግዲህ ፖለቲካ ሳይንስ ነው፣ በመላምትም አይደለም፣ በስሜትም አይደለም። It is knowledge based and it is scientific. We get for what we work። ስለዚህ ይሄንን structural መዋቅር በምን አይነት ስልታዊ፣ ቴክኒካዊና ፖለቲካዊ ሂደት ነው ልንዋጋው የምንችለው? Structure ን የምታጠፋው በ structure ስለሆነ ይህንን structure ለማስወገድ የሚያስችል ከወያኔ የተሻለ ስነ ልቦና እና structure መዘርጋት እንችላለን ወይስ አንችልም ነው። አንደኛው ጥያቄ እሱ ነው። ሁለተኛው ጥያቄ ሚዲያን በተመለከተ ነው። ሚዲያ አብዛኛው የነጻነት ተጋድሎ ከ170 percent ኡ የ information ልውውጥ ነው። ስለዚህ information ኑ ግን ሁሉንም ጠላት በማድረግ፣ በጀምላ ንግግር ኦሮሞ በሙሉ ጠላት በማድረግ፣ ትግሬን በሙሉ ጠላት በማድረግ ሳይሆን ጠላትን ከደጋፊ በመነጠል፣ ጠላትን ከሚዋጋ ኃይል ጋራ ቢቻል ልዩነትን አጥብቦ ወንድሜ እንደጠቀሰው፣ ባይቻል ደግሞ ከነ ልዩነት ግን ወደ ዋናው ጠላት ማነጣጠር መቻል። ይሄንን ልናደርግ የምንችለው በሚዲያ ነው። ሚዲያውንስ መድረስ እንድንችል የተጠና እና በየቦታው community ዎችን በመመስረት ሁሉ ሰው በእውቀቱ በገንዘቡና በጊዜው የሚሳተፍበትን ነገር ለመመስረት አመራሩ የሚሰጠው guidance ምንድን ነው? ሶስተኛ ጥያቄ ለአቶ ምስጋናው ነው። አደረጃጀትን በሚመለከት 2 ዓመት ሆኖናል የአማራ ድርጅት ከተመሰረተ ማለት ነው። ግን አደረጃጀቱ እንዴት ነው? አሁን በየትኛውም ዓለም ብንገባ ወያኔዎች አምስት ሰው ካለ community አለ። Information በቀጥታም ይሁን በተዘዋዋሪ ያገኛሉ። ለምንድን ነው አወቃቀራችን እንዴት ነው? አማራውን ማህበረሰብ እኔ አሁን ይሄን ስብሰባ ሳዘጋጅ ቢያንስ 300 guaranteed መሆን ነበረብኝ። በትንሹ ማቀው ስልክ የደወልኩለት እንደሚመጣ promise የገባልኝ ያንን ሳላዘጋጅ ይህን ማድረግ አልችልም። I have to have that guaranteed፣ ያ process ያስፈልጋል። ስለዚህ እንዴት ነው በየክልሉ በየቦታው በትልቅ ከተማም በትንሽ ከተማም አማራውን በአማራነቱ እንዲደራጅ ምን አይነት አመራር፣ ምን አይነት leaflet የምናስተላልፈው፣ ምን አይነት መረጃ አለ? ይሄ ከላይ ወደ ታች የሚወርድ አደረጃጀት ከሌለ በግምት ስብሰባ ጠርተን ሰው ይመጣል ብለን እንደዚህ መቀመጥ አንችልም።
ምክንያቱም ጥናታዊ መሆን አለበት፣ ሳይንሳዊ መሆን አለበት። ለሰራነው ነገር እንደምናገኝ ከ proof ጋር ተያይዘን መሄድ መቻል አለብንና ስለ አደረጃጀቱ ምን አላችሁ? እግዚአብሔር ይስጥልኝ። አመሰግናለሁ። Thank you.
Thank you ፋሲል፣ እናመሰግናለን። እሳቸው ጋር ስትልኝ።
Hello፣ የኔ ትንሽ አስተያየት ነው ያለኝ ከተፈቀደ።
Okay።
Okay፣ ቅድም ዶክተር ተስፋዬ ያነሳው ኢትዮጵያዊነትና አማራ የሚለው እሱ ላይ ችግር እንዳይፈጠር ለሚለው ትንሽ አስተያየት መስጠት እፈልጋለሁ። አንደኛ የአማራው መደራጀት ምንም ይሄ question የሚደረግ አይደለም። መደራጀት አለበት፣ period። ካልተደራጀ ራሱን defend ሊያደርግ አይችልም፣ ኢትዮጵያንም ሊያድን አይችልም። ይሄ መደራጀት ያለበት ነው። እሱ ላይ ምንም የሚያከራክርን ጉዳይ አይመስለኝም። Define በምናደርግበት ጊዜ የፖለቲካ ፕሮግራሙን ወይም በምንጽፍበት ጊዜ የቅርብ ጊዜና የሩቅ ጊዜ አላማ በዛ እንትን define መደረግ አለበት። የቅርብ ጊዜ አላማው ራሱን ለማዳን ነው። ራሱን በሚያድንበት ጊዜ ደግሞ ወያኔን እየመታ ነው። ያ የሩቅ ጊዜ አላማውም ለሱ achieve ለማድረግ የሚረዳ ነው። የሩቅ ጊዜ አላማው ምንድን ነው? ኢትዮጵያን ለማዳን ነው። Period። ሌላ እንትን የለም። ይሄ እንደዚህ ሆኖ እንትን ከቀረበ በአማራነት የሚደራጁ ድርጅቶችም በጎሰኝነት ላይወቀሱ ይችላሉ። የአማራ የጎሰኝነት እንትን ጠባይም የለው፣ ልምዱም የለው። ኢትዮጵያዊነቱ ነው የሚያምነው። ኢትዮጵያና አማራን እኔ ሁለቱን ለይቼ አላያቸውም። አማራ የሚሰማኝ ነገር የተለየ የለም። ኢትዮጵያ ነኝ ብዬ እንትን ራሴን በምጠይቅበት ጊዜ ምንም የተለየ የሚሰማኝ ነገር የለም። ነገር ግን አማራው በጠላትነት ስለተፈረጀ ገና ጫካ እያሉ አማራና የኢትዮጵያ ኦርቶዶክስ ማነሱ ሃይማኖት ማጥፋት አለብን ብለው የፈረዱና የአማራ ሕዝብ ላይ ከዛሬ 40 ዓመት በፊት ነው ጦርነት የከፈቱበት። ይህ 6 ሚሊዮን ሕዝብ እንዲሁ አላለቀም። Systematically ጥናት አድርገው ከውጭም support እያገኙ የአማራ ሕዝብ እስካሁን ድረስ እየተጨፈጨፈ ነው። አሁን እንግዲህ በቃኝ ብሎ ተነስቷል። እዚህ ውጭ ያለነው ምሁሩ በምንችለው ነገር በተለይ በገንዘብ በቁሳቁስ መርዳት መቻል አለብን። ትግሉ አገር ቤት እየተካሄደ ነው። በገንዘብ በኩል ካልተረዱ መሳሪያ መግዛት አይችሉም። መድኃኒት፣ አንድ ሰው በጥይት በሚመታበት ጊዜ መድኃኒት መግዣ የለም። ሌላ ቀርቶ even በ normal quote unquote normal በሚባልበት ጊዜ አማራው አካባቢ መድኃኒትም አያገኙም። ይሄ ሆነ ብሎ የተሰራ ነው። Genocide ነው ይሄ ራሱ። Ethnic cleansing ያልተካሄደበት የለም። ስለዚህ ዋናው define መደረግ ያለበት short range ወይም የእንትን የቅርብ ጊዜ ዓላማው ራሱን ከአደጋ ለማዳን ለመታደግ፣ የሩቅ ጊዜ ዓላማው ደግሞ ኢትዮጵያን ለማዳን ነው። ያንን ሁለቱ አንድ ላይ ከተያያዘ እንዲህ እየተባለ እንትን ከተባለ ለከሳሾቹም በጎሳ አማራ ለሚከሱት clear ይሆንላቸዋል፣ ሊከሱ አይችሉም። Thank you.
እናመሰግናለን። በጣም እናመሰግናለን። እሺ፣ ጥያቄ ያላችሁ ብቻ በእርግጠኝነት ለጥያቄ እድል እሰጣለሁ። ከእርሶ ልጀምር። እሺ፣ ለእሳቸው ስጥልኝና እመለሳለሁ አንተ ጋር ወንድሜ። መጀመሪያ ለእሳቸው ስለሰጠው ነው። አንተ ከእሳቸው ቀጥሎ።
ሰላም ሰላም፣ ዶክተር አበባ ጤና ይስጥልኝ። በጣም ታላቅ እህታችን ናት። በዛ ያለ ጊዜ አለ በዚህ አካባቢ ሳቃት በጣም ጎበዝ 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 ኢትዮጵያዊ እህታችን ናት።
Thank you.
አንደኛ ይሄን ለማለት ነው። ሁለተኛ ግን ጥያቄ ምንድን ነው? ከዚህ በፊት መአሕድ ነበርኩበት እና በዛን ጊዜ የነበረው መአሕድ በመላው ኢትዮጵያ ተቀይሮ ወደ ቅንጅት ገባ። ያውም እኛም ሳናቀው እንደውም በ news ላይ ነው የሰማነው መቀየሩንም ምንም vote ሳናደርግበትም ማለት ነው። አሁን እንደገና ዳግማዊ ቅንጅት ቢፈጠር እንደገና መላው ኢትዮጵያ ብለን እንገባለን። ያንን የመአሕዶች ቃል እንድሰጡኝ ነው እንደገና እንድቀላቀል ማለት ነው። ሁለተኛው ደግሞ በአሁኑ ጊዜ በአማራው ሕዝብ ተደራጅተው አሉ። I believe አንድ አምስት ናቸው፣ አራት የሚሆኑ ድርጅቶች አሉ፣ ሶስትም ሆኑ። ግን ልዩነታቸው ምንድን ነው የሚያስረዳኝ ካለ ከእናንተ ውስጥ እንደው ለማወቅ ያህል ነው ይሄ። እና ደግሞ ያንን መአህድ ምን አይነት ጥረት ያደርጋል ሁሉንም አንድ አድርጎ እንደገና በፊት እንደነበረው የመላው አማራ ድርጅት ብሎ የሚያቆምበት ጊዜ እንዲደርስ ምን እያደረግን ነው? በመአህድ በኩል ማለት ነው። ይሄ እነዚህ ናቸው ጥያቄ። አመሰግናለሁ።
እናመሰግናለን። እሺ፣ ከኋላ mic ለቀማ ነው ልጅ፣ ይቅርታ።
ይሰማል?
ቆይ። Okay፣ ቆይ፣ አንዳንድ ነው እስካሁን ጥያቄ ያገኘ ነው። እስኪ እንስማና።
እሺ፣ በመጀመሪያ ይህን ፕሮግራም ላዘጋጃችሁ እጅግ እጅግ በጣም አድናቆት አለኝ። ምክንያቱም ፕሮግራም ማዘጋጀት ከባድ ነው፣ ቁጭ ብሎ ግን መተቸት ይቻላል። በመጀመሪያ ከሱ ፊት ለፊት የተቀመጣችሁት በተለይ ሶስታችሁ በእናንተ ዘመን ወይም በእናንተ generation የነበር አማራ ነኝ ብሎ ለመናገር የሚያፍር፣ የሚሸማቀቅ፣ በተለይ የተማረ ከሆነ በቃ ክብሩን እንደያዘ እንጂ ትንሽ ዝቅ ብሎ አሁን ያለውን challenge ለወጣቱ ለማስተማር ባልደፈረበት ዘመን ስላደረጋችሁ እጅግ በጣም ታላቅ አክብሮት አለኝ። ምስጋናው በእኛ generation ወይም በእኛ ትውልድ ስለሆነ በትምህርት ቤት፣ በስራ፣ በሁሉ ስለቀመሰው እሱ ቢቀርብ አይደንቀኝም። ምክንያቱም በዚህ በእኛ ትውልድ ያለውን ሁሉን ነገር ስለሚያውቅ ለማለት ነው። በአጠቃላይ አባቴን ሳላከብር እናቴን ሳላከብር ማንንም ላከብር አልችልም። መጀመሪያ መከበር ወይም ማክበር ያለብን ታላላቆቻችን፣ ታላላቅ ገድል የሰሩት ሰዎች መሆን አለበት። ስለዚህ ከሱ ያላችሁን ሶስታችሁን በጣም ታላቅ አክብሮት አለ ማለት ፈልጋለሁ። ወደ ምስጋናው ልምጣ። ምስጋናው የ PhD ተማሪ ነው። በነገራችን ላይ በጣም የማደንቀው የሚጽፍ፣ የወጣቱን ስሜት ወይም መሬት ላይ ያለውን የሚያውቅ ጎበዝ ልጅ ነው። ስለዚህ ለምስጋናው ልጠይቅ የምፈልገው አንተም ብቻ አይደለም፣ actually ሁሉንም እዚህ ያለ በተለይ ወጣቱን በእኛ የእድሜ ደረጃ ያለውን የአማራው ወጣት በአማራነቱ እንዲደራጅ በአንድ ላይ እንዲታገል ምን ማድረግ አለብን? እኔ ከዚህ የቀረቡ ብዙ ጥናታዊ ጽሁፎች አሉ፣ አስተማሪ ናቸው፣ አደንቃለሁ። ነገር ግን ለኔ የሚገባኝ ወይም ለኔ understand የማደርገው ትልልቆቹ ከሱ ያሉት ከሚነግሩኝ ምስጋና የሚነግረኝ ነው ለኔ የሚገባኝ። ምክንያቱም በእኔ generation ያለውን አስተሳሰብ ስለሚገልጽልኝ። ያ ማለት እናንተን አላከብርም ማለት አይደለም። ተናግሬዋለሁ። አባቴና እናቴን ካላከበርኩ ሌላውን ሰው አላከብርም። እናንተን እንደ እናትና አባት ነው represent ማድረጋችሁ፣ ምስጋናውን ደግሞ እንደ ጓደኛ እንደ ወንድም። ስለዚህ ወጣቱን በምን አይነት መንገድ approach አድርገን፣ የችግሩ ተጋፋጭ ወጣቱ ነው ከማንም በላይ። ስለዚህ ወጣት በጋራ እንዲታገል ምን አይነት ስትራቴጂ መንደፍ አለብን እና እንዴት approach ማድረግ እንዳለብን ምንድን ነው የታቀደው ነገር? እኛም እያንዳንዳችን ከዚህ ያለነው ወጣቶች ምን መስራት አለብን? What is your recommendation? እሱን ለመጠየቅ ነው። አመሰግናለሁ።
Thank you። እዚህ ጋር ጥያቄ እንዳይደጋገም ሲል የነበረ አቶ ተፈሪ እውነቱን ነው። ጥያቄ እየተደጋገመ ነው የሚመስለው። መጀመሪያ እሳቸው የጠየቁት በመደራጀት ዙሪያ ያሉትን ድርጅቶች አንድ በማድረግና እንዴት አድርገን ማደራጀት እንደምንችል የሚል ጥያቄ ጠይቀው ነበር። ተመሳሳይ ነው የተጠየቀው፣ ሁለቱም ወደ ምስጋናው ነው። ስለዚህ አንዳንድ ጥያቄ ደርሷቸዋልና እንዲመልሱ እድል እንስጥ። እንደተባለው በዛ መሀል የሚመለስለት ሰው ጥያቄውን ይገታል ማለት ነው። ስለዚህ ጥያቄውን እንዲመልሱ በመጀመሪያ ዶክተር ተስፋዬ ዙሪያ የቀረበ ጥያቄ አለ። ለዶክተር ተስፋዬ እድሉን እሰጣለሁ። Okay፣ ማይክሮፎኗን on ማድረግ አለብን። አንሳትና ከሱ ላይ።
ይሰማል አሁን?
Sure. Okay. የኔ ወንድም ያቀረብከው ጥያቄ በጣም ወሳኝ ጥያቄ ነው። እኔ በአንዳንድ ጽሁፌ ላይ የምመለከተው ነው። Structural power ያልከው structural change ለውጥ ልንል እንችላለን። መዋቅራዊ ለውጥ ብዙውን ጊዜ በፖለቲካ ውይይት ላይ የምናነሳው የአገዛዝ ለውጥ ነው። Regime change ማለት ትችላለህ። እና አሁን ወያኔን መለወጥ ትኩረታችን ብዙ ጊዜ ወደዛ ይሄዳል። ግን የስርዓት ለውጥ እንፈልጋለን። ስርዓት ማለት የወያኔን አገዛዝ የሚያካትት ግን ያንን አልፎ የሚሄድ የ political ዘይቤ ወይም paradigm አለ አገሪቱ ውስጥ። ያ ደግሞ መሰረቱ ከተማሪው ንቅናቄ ነው የጀመረው። የግራ ክንፍ እለዋለሁ። የግራ ክንፍ ፖለቲካ ነው። በጣም ጽንፈኛ እንግዲህ ለዘብ ሊል ይችላል፣ ግን በአጠቃላይ ጸረ አማራ፣ ጸረ ኢትዮጵያ ሆነ። እንግዲህ በአብዮቱ የተሳተፉ ወይም ተማሪ ንቅናቄ በደፈናው ጸረ ኢትዮጵያ ነው ማለቴ ሳይሆን ሆን ተብሎም ባይሆን በውጤት ጸረ ኢትዮጵያ ነው ብዙ ነገሩ። ምክንያቱም ኢትዮጵያ የጎሳዎች እስር ቤት ናት፣ መፍረስ አለባት ምናምን ከተባለ እንግዲህ ሁሉ ብዙ ሰው ያለው ነው። ይሄ ውጤቱ እንግዲህ ያየነው ነገር ነው፣ ታሪክ ነው፣ እናውቀዋለን። እና የኔ መልስ ምንድን ነው? በመጀመሪያ ደረጃ የአስተሳሰብ ለውጥ ማድረግ ያስፈልጋል። ማለት ኢትዮጵያዊነት ምንድን ነው? አገራዊነት ምንድን ነው? እሱን እንደገና reaffirm ማድረግ ያስፈልጋል። ይሄ ብሔሮች፣ ብሔረሰቦች፣ ህዝቦች የሚል የፖለቲካ ቋንቋ ለስታሊናዊ ብዙዎቻችን አውቀነውም ይሁን ሳናውቅ even የአማራንም ጉዳዮች ስናነሳ ህዝቦች፣ ብሔሮች የሚል ያመልጠናል አንዳንድ ነገር። እና ይሄ በጣም መሰረታዊ ሀሳብ ነው። በእውን conscious ከሆንበት ስር ገብቶ ነው የሚመጣ፣ አይምሯችን ውስጥ outpost አለው። ያ የአስተሳሰብ ለውጥ አገር አንድ ነው። የኢትዮጵያ የጎሳዎች ጥርቅም አይደለችም። የብሔሮች የህዝቦች ጥርቅም አይደለችም። አንድ ሉዓላዊነት ያላት አገር ናት የሚል ይሄ አሁን ስታስቡት መሰረታዊ ሀሳብ የምናምነው ነው። ግን በአሁኑ ሰዓት ስርዓታዊ ለውጥ የሚቀሰቅስ እና እንደ አዲስ የምናነሳው ሀሳብ መሆን አለበት። ምክንያቱም ብዙ ይሄ ከወያኔ ጋር ድርድርን ቢባል በተለያዩ ተቃዋሚ ፓርቲዎችም መካከል የርዝራዡ አለ። ያ የግራው አስተሳሰብ ህዝቦች፣ ብሔሮች የሚለው እያመለጣቸው የሚቃወሙ ሁሉ አማራን ሁሉ የሚደግፉ እንደዚህ የሚሉ አሉ። ይሄ እንግዲህ አውቀው እንትን ነው ማለት ነው። እንግዲህ ሀሳብ ላይ ማትኮር አለብን። የአስተሳሰብ ለውጥ ወደ ምን ይመራናል? የስርዓት ለውጥ እንድንገነባ፣ የተቋማት ለውጥ እንድናመጣ መሰረቱ ሀሳብ ነው። Conceptual የሆነ አብዮት የሚል ለውጥ ሳታመጣ ዝም ብለህ ተቋም ብትገነባ ምን ብትል አይሆንም። Constitution ብትገነባ አይሆንም። አለ አይደለም? ይሄ ነው የማየው። እና ሌላው ምንድን ነው? አማራጭ በተለይ ምሁሩ፣ የአማራው ምሁርም ሆነ ኢትዮጵያውያን ምሁራን በጠቅላላ አማራጭ ስርዓት ማለም አለባቸው፣ መተለም አለባቸው። ምክንያቱም ዝም ብሎ ያለውን ስርዓት መወንጀል ሳይሆን አማራጩ ምንድነው? ጉድለቱ ምንድነው? የአማራጩ ለምሳሌ ከውንጀላ አልፈን በትንተናና በስርዓታዊ አስተሳሰብ ይህ ገዢው ሀሳብ አስተሳሰብ ፉርሽ መሆኑን፣ አገር ጎጂ መሆኑን፣ አገር ብቻ ሳይሆን ማህበረሰቦችንም የሚጎዳ መሆኑን። You notice እኔ ህዝቦች ምናምን አልልም፣ ማህበረሰብ ነው የምለው። ምክንያቱም ይሄ ራሱ አቋም መያዝ ነው በአስተሳሰብ። እኔ በብዙ ጊዜ በጽሁፌም ሆነ ስናገር ህዝቦች ምናምን አልልም፣ እንደዛ ነው የምለው። የአማራ ማህበረሰብ እንደዚህ እያልኩ ነው የማወራው። እና ይገርማችኋል፣ አጠገባችን ያለው ለውጡ አንዳንዴ ይሄ ሩቅም ማየት የለብንም። እና የአስተሳሰብ ለውጥ ወሳኝ ነው ላለው በዛ እንጀምራለን። ይሄ ደግሞ ምሁሩ በብዛት መሸከም ያለበት እንትን ነው፣ አቅጣጫ ማሳየት፣ አማራጭ ሀሳብ ማቅረብ አለብህ። ለወያኔ ብቻ ሳይሆን የዘረኛ ፖለቲካ ወይም የተገንጣይ ፖለቲካ በአነሰም አደገም የሚገፋ ማንኛውም የፖለቲካ ድርጅት፣ የአገሪቱን የትግል ምህዳር ያጣበበ ድርጅት ሁሉ እሱን ሁሉ address እያደረክ ነው። አማራጭ ሀሳብ ማቅረብ የምለው በዛ ነው። ሌላው ከዚህ ጋር የተያያዘ ይሄ ዝም ብሎ ድርጅቶች አርብቶ አደር ምለው አለኝ። ይሄ ልሂቃኑ በተለይ አማራውም ቢሆን በየውጭ ሀገር ያለው በዳያስፖራ ድርጅቶች ያራባል እና የድርጅቶች መብዛት ይህን ያህል አያስፈልገንም። እኛ የሚያስፈልገን አንድ ለየት ያለ አዲስ የስልታዊ ራዕይ ያስፈልገናል፣ ከዚህ እንዴት እንደምንወጣ። ያ ደግሞ ድርጅት መባዛት አይፈልግም፣ እንደው የምሁራንም ጋጋታ አይፈልግም። ግን ጥቂት ሰዎች ሰከን ብለው አስበው የት ነበርን፣ እንዴት መጣን፣ ለምን እዚህ ደረስን፣ የምንለውጠው እንዴት ነው የሚል በደንብ ፍጥርጥ ያለ የአስተሳሰብ እንትን ላይ መድረስ አለብን። ያ በእኔ ግምት ላልከው ይሄ መዋቅራዊ ለውጥ ለማምጣት structural change ላልከው ከ regime change አልፈን ኢትዮጵያን የያዛት አባዜ ላለፈው 4 አስርተ ዓመታት የወያኔ አገዛዝ ብቻ ሳይሆን በደርግም በወያኔም ያየነው፣ ከዛም አልፎ በተማሪው ንቅናቄ ያነሰም አደገም ያየነው፣ በኢህአፓም ትግል ያየነው አንድ አይነት መዋቅር አለ፣ አባዜ አለ ሀገሪቱን የያዛት። ባርነቱ እንግዲህ ከዛ ነው መውጣት ያለባት ሀገሪቱ እንጂ ከሆነ አገዛዝ ብቻ አይደለም ብዬ አስባለሁ። እርግጥ የወያኔ አገዛዝ ከሁሉ የከፋና መጥፎ አገዛዝ ነው፣ ግን ግንኙነት የለውም ማለት አይደለም ከአብዮታዊ ባህል። አብዮታዊነት ባህላችን ራሱ በደንብ መለወጥ አለበት ከስር መሰረቱና የተሻለ አስተሳሰብ ማቅረብ አለብን ከ40 50 ዓመት በኋላ። እንግዲህ አልሰራም የሁሉ ብዬ ነው የማስበው። I hope ጥያቄ እንደመለስኩ። ግን ለሚዲያ ጥያቄ ያነሳው ለእኔ address የሆነ ነበር ወይስ? አዎ፣ እኔ አልመሰለኝም። ስለዚህ ብዙ አላሰብኩም እና አመሰግናለሁ።
Thank you ዶክተር ተስፋዬ፣ እናመሰግናለን። ዶክተር አበባ፣ ጥያቄ ደርሶሻል። አንድ ጥያቄ ላንቺም እስኪ።
እኔ መስሎኝ ነው ለእኔ የተጠየቀ። ስለ ስነ ልቦናዊ ጥያቄ የተናገርከው ነገር ነበር። ከወያኔ የተሻለ ስነ ልቦና መገንባት እንችላለን ወይ ያልከው በጣም በጣም መሰረታዊ ጥያቄ ነው። አንዳንዴም የምወረውራቸው ነገሮች ከዚህ ያን ለመገንባት ነው። አማራው የኢትዮጵያዊነት ባለቤት ነው። ቅድም ኢትዮጵያን ከማዳን አልፎ ለአፍሪካም ለዓለምም ትልቅ ጸጋ የሆነ የስልጣኔ መሰረት ታላቅ ሕዝብ ነው በምንልበት ጊዜ በውስጡ እንደ ማንም የሰው ልጅ ደካማ ጎን የለውም ማለት አይደለም። በግራውም በቀኙም አሁን ዶክተር ተስፋዬ እንደገለጸው ለብዙ ስህተቶች ሰለባ ሳንሆን ቀርተን አይደለም። ዛሬ በየዕለቱ እየተጎተተ መንገድ ላይ እንደሚወድቅ እነዚህን ሁሉ አጥቼው አይደለም። ግን ከውዳቂነት ወይም ደግሞ አሁን ቀደም ሲልም አንድ ወንድም በጥያቄ አንስቶታል፣ እሱን መጨመር እችላለሁ። ቅድም ወንድሜ ምስጋናውም ሲናገረው ተገደን ነው የሚለውን ነገር ለምሳሌ እኔ ለእኛ ብቻ አይደለም፣ ለሌሎችም፣ ለአማራው ብቻ አይደለም፣ ለሌሎችም ኢትዮጵያውያን ትግል እናራምዳለን የሚሉ ለምሳሌ ያህል እንደ ግንቦት ሰባት ሲያወሩ እኛ እኮ ኤርትራ ሄድነው ተገደን ነው፣ እኛ እኮ በአማራነት የምንደራጀው ተገደን ነው። ይሄ በጣም በጣም ከስነ ልቦና አንጻር ስህተት ነው። ለራሳችንም አድካሚ ነው። በጠላቶቻችንም ላይ የተሻለ ስነ ልቦናዊ መዳበ እንትን ምትን መምታት አንችልም። ምንም እንኳ ሁኔታዎች የፈጠሩት ቢሆንም የምትነሳበት ቦታ መነሻ መንደርደሪያህ ደካማነት፣ መመታት፣ መጨቆን። ይሄ ቅድም አንድ ዶክተር ተስፋዬ የጠቀሰው paradigm አለ። ከ left ኡም ከምዕራቡም፣ እኔ left ኡንም ግራውንም ቀኙንም አንድ ላይ ነው እንትን የምለው። የ paradigm ነገሮችን dichotomize በማድረግ ሁለት ነገር ብቻ ታስቀምጥና አንተ ጨቋኝ ነህ፣ አንተ ተጨቋኝ ነህ፣ ስለ ጨቆንከኝ እነሳለሁ። ምን ማለት ነው? እኔ የምፈልገው አማራው ተገዶ ሳይሆን ፈልጎ ነው የሚደራጀው። ፈልገን ነው አሁን አስፈላጊነቱን ተገንዝበን ወደን እንጂ ማንም አስገድዶን ተገደን ነው የሚለው ለስነ ልቦና አይበጅም ለማለት ነው። እና አንዳንድ ይሄንን ልንገነዘበው ይገባል። እኔ ጠፍቶኝ አይደለም። እኔ ሁልጊዜ እነግራቸዋለሁ። እኔ በጣም አልቃሻ ነኝ። እዚህ የነበሩትን ስዕሎችን ማየት አልችልም። ግን ጠዋት ማታ ቁስልን ብቻ ማውራት ወያኔዎችም ሌሎችም ይሄን ነው የሚፈልጉት። ቁስላችንን አማራው እንደዚህ ሆኖ፣ አማራው አንገቱ ተሰብሮ፣ አማራው እንደዚህ ምናምን አይደለም። የ25 ዓመት በደል ለብዙ ሺህ ዓመት ቀደም ሲሉ የነበሩ አዛውንቶች ሲናገሩት ነበረ። ዛሬ ቅድምም አቶ መንግስቱም ተናግሮታል። ለብዙ ሺህ ዓመት የነበረ የሰለጠነ ህዝብ 25 ዓመት የማንም ሽፍታ መጥቶ ከዓለም ወራሪዎች ጋር ተባብሮ፣ ከዓለም ሴረኞች ጋር ተባብሮ ዓለምን ለመቀየር ባሴሩት ዘዴ ህዝብ መቀነስ ለምሳሌ አንዱ የዓለም ሴራ ነው። ለዚህ ሰለባ ኢትዮጵያ ልታበረክት የፈለገችው በወያኔ ወኪልነት የአማራውን population መቀነስ ነው። ከዚህ ትልቅ ሴራ ጀምሮ እስከ ዕለት ድረስ የሚጎዱትን እኔ ሳላይ ቀርቼ ልቤ ሳይቆስል አይደለም። ግን ከበሽተኛነት፣ ከደካማነት፣ ከ negative፣ ከአሉታዊ ነገር መነሳት በግል ህይወታችንም ይሁን በጋራ ህይወታችን አይጠቅምም፣ አያራምድም። ለምን ብትሉኝ ይችን ተናግሬ ያቆማለሁ። ስበት አለ። አንድ ሰው የሆነውን ነው የሚያገኘው፣ የሚመኘውን ነው የሚሆነው። ቸር ተመኝ ቸር ታገኝ ይላል አይደል? እንደ አማራ ለምንድን ነው ቸር ተመኝ ቸር ታገኝ የሚለው?
Because ሁል ጊዜ negative ን ካወራህ፣ ድህነትህን ካወራህ፣ ስደተኝነትህን ካወራህ፣ መመታትህን ብቻ ካጋነንከው ያ ነው የስበቱ ቦታ። ይሄ attraction ኑ ማለት ነው። Law of attraction። This is ቅድም እንዳልከው ወንድሜ ሳይንሳዊ መሆን አለብን። ለሳይንሳዊ ጥቃት ወያኔዎች በደመነፍስ አይደለም የሚንቀሳቀሱት። የወያኔያዊ አስተሳሰብ ያላቸው ሁሉ ከምዕራባውያን ወዳጆቻቸው ጋር መክረው ምን ብለው በየጊዜው የሚሰጡን አጀንዳ ልባችን የት ጋር እንደሚያቆስል፣ አእምሯችን የት ጋር እንደሚያደነዝዝና በእነሱ አዙሪት እንድንሽከረከር የሚያደርግ ስለሆነ እኛ ደግሞ የእኛን ማሽከርከሪያ ነው መፍጠር ያለብን። የእኛ ማሽከርከሪያ ምንድን ነው? ይሄ በራሱ ይሄ ደግሞ የእውነቴን ነው። የፖለቲካ ጥያቄ ያልሆነውን በሀገራችን ውስጥ ቅድም አንድ ወንድም ጠቅሰው ነበር። ቅር እንዳይላችሁ እኔ ኦሮሞውን፣ ጉራጌውን፣ ሌላውን ዝቅ ከፍ ማድረግ አይደለም። ግን እንደ ቤተሰብ እንደ ሀገር አንድ ኢትዮጵያ ብዙ ልጆች አሏት። በእነዚህ ልጆቿ ባህሪ ውስጥ አንዳንዶች እንዲሁ የራሳቸው ልክ አማራው ወዶ ዘብ እንደሄደ ማንም አስገድዶት አይደለም፣ ወዶ አገሩን defend እንዳደረገ ሁሉ የበታችነት የሚሰማቸው በተለይ TPLF ኦችን ነው፣ የትግሬ ነጻ አውጪ ድርጅት የሚለው ጽንሰ ሀሳቡ የውስጥ ባዶነትና የውስጥ የበታችነት የራሳቸው psychological inferiority complex ስላላቸው ያንን politicize አደረጉት። ያን politicize ለዛ እድል መስጠት የለብንም። ስለዚህ ለይተን እንድናይ ነው እነዚህን ሰዎች እኛ politicize ማድረግ ካለብን የኛን issue የበላይነት እንዳለን ነው። አለንም፣ ውሸትም አይደለም። ሆነን የተገኘነውን ማፈር የለብንም። አማራው በጣም ፈልጎ የሚታገል እንጂ ተገዶ የሚታገል አይደለም። ከቁስላችን ብቻ አንነሳ፣ ያንኑ ነውና መልሰን የምናገኘው። ከታላቅነታችን 25 26 ሊሆናቸው ነው መሰል ወይም ባለፉት 40 50 ዓመት miseducated በሆነው ኢትዮጵያዊ በኩል የገባው ስህተት ሳይሆን እኛን ለብዙ ሺህ ዓመታት ከአያቶቻችን ከቅድመ አያቶቻችን ከማንነታችን የወረስነውን ማንነት ቦርቡረን ስናወጣ that very existence, that very being ያን ሆኖ መገኘት ድል እንደሚያደርግ አምናለሁ ብዬ ስለማምን ነው። Thank you.
እናመሰግናለን ዶክተር አበባ። በጣም ጥሩ መግለጫ ነው የተሰጠን፣ ጥሩ አስተምሮት ነው የሰማነው። አሁን የሚቀጥለው አንድ ጥያቄ በተደጋጋሚ የተጠየቀ አለ። ምስጋናው ሁለት ጥያቄዎች ወደ እሱ ያመራሉ። አንዱን ግን ወደ ዶክተር ስሜነህ፣ ምንም እንኳን ዶክተር ስሜነህ ተብሎ ባይጠየቅም በቀጥታ ይመለከታል ብዬ ስለማስብ፣ አራት የሚሆኑ ከዛ በላይ ያሉ ድርጅቶች አሉ። ልዩነታቸው ምንድን ነው የሚል ጥያቄ ሰምቻለሁ። የሚያመሳስላቸው ምንድን ነው የሚለውን ጥያቄ፣ አንድ ለማድረግስ ምን ታደርጋላችሁ የሚል ነው ተያይዞ የቀረበው ጥያቄው። ይህንን ለዶክተር ስሜነህ ጥያቄውን አቀርባለሁ።
እሺ፣ አመሰግናለሁ። ይሰማል በደንብ? ያው እንግዲህ ብዙ ጊዜ አሜሪካም ሰፊ ነው፣ አማራውም በጣም ሰፊ ነው። ብዙ ቦታ ነው ያለ። በ information ምክንያት የተለያዩ ድርጅቶች በብሶቱ ባለው የግድ ትግል ያስፈልጋል ብሎ የሚያምኑ ይመሰረታሉ እና እስከ last 2 weeks ድረስ የነበሩት ሶስት ናቸው። አሁን አምስት አይደሉም። ባለፉት 2 weeks በፊት ሶስት ነበሩ። አሁን last week ነው 2 weeks ago ተከታታይ discussion ኦችን አድርገን ከዛም በፊት የእያንዳንዳችን የፖለቲካ ፕሮግራም፣ ራዕያችን፣ mission ኣችን፣ የትግል ስልቶቻችን ሁሉ እየተቀያየርን እናነባቸውና እንወያይባቸው ስለነበር okay now የተለያየ ፖለቲካ አያስፈልግም። ቢያንስ ቢያንስ እንኳን maximum በ national ም ሆነ በ international ደረጃ እንዲሁ የሆነ እንኳን የመስመር ልዩነትም ቢኖር ከሁለት በላይ መሆኑ የአማራውን ትግል ይጎዳዋል። ያም ከሆነ ነው minimum two at least እንደው አንዱ ፈንጠር ያለ አስተሳሰብ develop ቢያደርግ አንዱ ደግሞ middle ground ቢይዝ በዲሞክራሲ society የግድ አስተሳሰብን entertain ማድረግ ስላለ ሁለት ቢሆን ጥሩ ነው እና ብለን ተከታታይ ውይይቶችን ካደረግን በኋላ ከዳግማዊ ማዕድ እና ከዚህ በፊት ሶስቱ ነው እንደገና በአንድ ተጣምሮ የነበሩትን የቤተ አማራ መድንን በአንድ ላይ አድርገን የቅድመ ውህደት መስፈርቶችን አሟልተን ቅድመ ውህደቱን እንትን ተፈራርመው ባለፈው announce ተደርጓል እና አሁን practically ያሉ ሁለት ብቻ ናቸው ማለት ነው። ዳግማዊ መአሕድ፣ ቤተ አማራና መድን አሁን እንደ አንድ ድርጅት ነው consider የምታደርጉት። Next step የተወሰኑ የሁለታችን ፕሮግራሞችና መተዳደሪያ ደንቦችን ካየን በኋላ coincide አድርገን ወደ አንድ ማምጣት ነው። ስሙንም ምኑንም ምኑንም እንወያይና በሀሳብ አሸናፊነት የትኛው ስትራቴጂ የትኛው strategical፣ ስሙ ራሱ strategic ነው። አማራውን በየትኛው አቅጣጫ ብናደራጀው ቢደራጅ ነው ሊጠቀም የሚችለው ወደፊት ብለን እንትን ውይይት እያደረግን ነው። Maybe 2 weeks, in 2 weeks I hope ውህደቱ ይፈጸማል ብዬ አምናለሁ። ከዛ የሚቀጥለው እንግዲህ ምንድን ነው? የቀሩትን ደግሞ እናይና ከእነሱ ጋራ ውይይቶችን እንቀጥላለን ማለት ነው። በዛም አያቆምም። በአማራ ስም እየተደራጁ ያሉ ብዙ የአማራ community ዎችም ስላሉ ከነዚህ ጋር እንዴት intensively እንደምንሰራ፣ እንዴት እንደምንመካከር፣ ምክንያቱም base ኦቻችን ስለሆኑ፣ ከዛም ውስጥ ደግሞ ሰው በፈለገው እንዲደራጅ open እንዲሆንለት፣ በፖለቲካ መሳተፍ የሚፈልግ በፖለቲካው፣ በ community መሳተፍ የሚፈልግ በ community፣ እያንዳንዱ ሰው በችሎታው በአቅሙ ለአማራው ምን contribute ያደርጋል የሚለውን እንትን open አድርገን ሁሉንም ሰው አማራው community እንዲጠቀምበት ማድረግ እየሞከርን ነው። ሌላም ሊፈጠር ይችላል ከዚህ በኋላ አናውቀውም። ያንንም ቢሆን እኛ በመደራጀት እናምናለን፣ አብሮ በመስራት እናምናለን። የአማራው ትግል የሁላችንንም አንድነት ስለሚጠይቅ በአንድነት እናምናለን። የተወሰነ ጊዜ አንዳንድ እንትን ሊኖር ይችላል እና ያ ነው ያለው ሁኔታ። ወደፊት ግን united we win የሚለውን ነው develop የምናደርገው እና ቅድምም እንዳልኳችሁ አንዱ አማራ ለሁሉም አማራ፣ ሁሉ አማራ ለአንድ አማራ የሚለው pillar principle ኣችን ነው። ከዚህ በኋላ አማራ መከፋፈል የለበትም። በፈለገው አይነት ሌላ ፕላኔትም ያለ አማራ ቢሆን የእኛ ወንድማችን ነው። አብረን ነው የምንሰራው። አመሰግናለሁ።
እሺ፣ ዶክተር ስሜነህን ከልብ እናመሰግናለን። እንግዲህ ከጥያቄው አንጻር አራት ወይም ከዛ በላይ የሚሆኑ ድርጅቶች አሉ። ልዩነታቸው ምንድን ነው? የሚያመሳስላቸው ምንድን ነው የሚል ነው። ይህን ጥያቄ በተዘዋዋሪ በደንብ እየተመለሰ ይመስለኛል። አራቱም የሆኑ አምስት ወደ አንድ መጥተዋል። የመዋሃድ process ላይ ነው ያለ ነው ካለ የሚለያዩበት ነገር የለም ማለት ነው። ባጭሩ መልሱ የሚሆነው የተለየ ተጨማሪ ነገር ካለ ምስጋናው ይሄድበታል። ወደ ምስጋናው ስሄድ አንዱ ሌላው የተጠየቀው ጥያቄ አደረጃጀትን በተመለከተና ጠንካራ የሆነ አደረጃጀት ቢኖር፣ information የመቀያየር ነገር ቢኖር፣ basic የሆኑ ነገሮችን በአጭሩ እና በቀላሉ መፍታት እንችል ነበር። ይህንን እንዴት ታየዋለህ? አማራውን በአማራነቱ በምን አይነት መንገድ ብናደራጅ የተሻለ ነው የሚል ጥያቄዎች ተነስተዋል። ምስጋናው ወደ አንተ መለሰ ነው።
እሺ፣ አመሰግናለሁ። በመጀመሪያ መናገር የምፈልገው መአህድ ወደ መላው ኢትዮጵያ አንድነት ድርጅት እንደተቀየረው ሁሉ አሁንም ይሄ ድርጅት ሊቀየር ይችላል ወይ ለሚለው ጥያቄ ነው። አሁን እንግዲህ የተጠቀሱት ሁለት ድርጅቶች በውህደት ሂደት ላይ ነው ያሉት። የምመልሰው መልስ እነሱን የሚመለከት ይሆናል። የአማራ ጥያቄ ሳይመለስ የአማራውን ጥያቄ ለማንም ማንበርከክ አንችልም፣ አይገባም። ይሄ የአማራ ድርጅት የአማራውን ጥያቄ መልሶ በዛች ሀገር የአማራውን ሕልውና ካስከበረ በኋላ የሚኖሩ አንዳንድ እንትኖች ይኖራሉ። መቼም አገሪቱን ለብቻ የአንድ ህዝብ አናደርጋትም። በዛ ጊዜ የሚኖሩ ነገሮች የሚፈጠሩ ይኖራሉ። ያ የረዥም ጊዜ ስለሆነ ያንን እዚህ ላይ ሆኖ መናገር አይቻልም። ነገር ግን እኔ የአማራን ትግል በሁለት ነው ከፍዬ ማየው፣ የድርጅት ትግልና የማንነት ትግል ብዬ። የማንነት ትግል የሚባለው ድርጅቶቹ ቆዩም ሰነበቱም ያን ያህል ችግር የሚያመጣ አይደለም። ማንነቱን የአማራ ማንነቱን ከገነባ ነው ሌላ ድርጅቶችንም መፍጠር ይችላል። አንዱ ድርጅት ቢደክም ሌላ ድርጅት መፍጠር ይችላል። አማራነቱ ከተበታተነ፣ እስካሁን በመጣንበት ሁኔታ ከተበታተነ ግን አስቸጋሪ ነው። የፕሮፌሰር አስራትን ድርጅት ከተበተነ በኋላ 17 ዓመት የወሰደው የአማራነት ስሜቱ ስላልመጣ ነው። ድርጅቱ ከፈረሰ ሁሉም ይበታተናል። ነገር ግን ከዛ የዘለለ በማንነቱ ዙሪያ እንዲሰባሰብና ማህበራዊ አንድነቱ እንዲጠነክር ያስፈልጋል። ያንን እየሰራንበት ስለሆነ ከወያኔ ውድቀት በኋላም ለቀጣዮቹ አመታት ከእንግዲህ አማራው ዳግም ችግር ላይ እንዳይወድቅ ማድረግ አለብን። ያንን ማድረግ የምንችለው አንድ ድርጅትን ለዘላለሙ አንድ ድርጅት ላይ እምነትን በመጣል ብቻ አይደለም። ማንነቱ ላይ ጠንክሮ በመስራት እንደ አንድ ህዝብ እንዲቆም ለማድረግ መሞከር ነው። ስለዚህ አሁን የሚቀየር ነገር የለም። የአማራ ድርጅት የአማራ ሆኖ ይቀጥላል። የአማራ ጥያቄ ከተፈታም በኋላ አማራው ከእንግዲህ በኋላ ተመልሶ መበታተን ስለሌለበት ከድል በኋላ እንኳን የሚቀጥል ነው የሚሆነው ለማለት ነው። ወደ ሌላው ጥያቄ ስመጣ አደረጃጀትን ይመለከታል። እንግዲህ ሚስጥራዊ አደረጃጀት ነው የምንከተለው በየሀገሩ በየአህጉሩ እና በአገር ውስጥ ብዙ አይነት አደረጃጀቶች አሉን። እነሱ እንግዲህ አሁን እንዴት ነው ምን የሚለው በህዝብ ፊት መናገር አይቻልም። የቻልነውን ሁሉ እያደራጀን ያለ ነው። ሌላው ጥያቄ ወጣቱን ወደ አንድ አይነት ትግል ለማምጣት ምን ያስፈልጋል፣ እንዴት ቢሆን ይሻላል የሚለው ነው። I think ከዚህ በኋላ አንድ አይነት ትግል ለሚሆነው ከዚህ በፊት የሆነ የመተራመስና ግራ የመጋባት ነገር ነበር። ብዙ ሰዎች እኔ ነኝ መሪ ብለው ወጡ። በሚዲያውም ብዙዎቹ ድርጅት አለን ብለው ወጡ። እንደገና ደግሞ ገና ድንገት ወደ አማራው ጉዳይ ጆሮን ያዘነበለውን ህዝብ ግራ ለማጋባት በተለያየ መንገድ የሚንቀሳቀሱ አካላት የድርጅት ሎጎ እያተሙ አሰራጩ። ልክ ድርጅት እንዳለ ሁሉ ያ ብዙ ግራ መጋባት ፈጥሯል። አሁን ግን ያሉት ድርጅቶች ወደ አንድ ከመጡ ትግሉ ወደ አንድ ይጠቃልላል። ሌላ ምንም ምርጫ የለውም። ስለዚህ የድርጅቶቹን አንድነት አጠናክረን መስራትና እነዚህ ድርጅቶች ከግለሰብ ተጽዕኖ ነፃ የሚሆኑበትን መንገድ መስራት አለብን። እሱን እየሰራን ነው። ከዚህ በፊት እንደምናውቀው አንዱ የድርጅቱ ጠንካራ ሰው የሆነ ነገር ሲገጥመው ድርጅቶች ይበታተናሉ። እንደዛ ሳይሆን ተቋም፣ የአማራ ተቋም ለመገንባት ነው ዋና ዓላማችን። እሱን እየሰራንበት ነው ያለ ነው። ሌላው ዶክተር አበባ የተናገረችው ላይ እንዲሁ ለመከራከር አይደለም፣ ለማንጸባረቅ ያህል ተገደን ነው ወደ ማንነት ትግል የገባ ነው ያልኩት። ለምን በኢትዮጵያዊ ድርጅትነት አትታገሉም ለሚሉን ነው ወደ አማራነት ትግል የገባ ነው። አሁንም ተገደን ነው። ለምንድን ነው የተገደድ ነው? በኢትዮጵያዊ ሰበብ ስንታገል አንደኛ ህዝቡ ሌላው ህዝብ ከአማራ ውጭ የሆነው በአንድም በሌላ መልኩ አማራውን እንደ ጠላት ነው የሚቆጥረው። ስለዚህ ይፈራዋል፣ ይጠራጠረዋል። እንደ ጠላት ባይቆጥረው እንኳን ይፈራዋል፣ ይጠራጠረዋል። ስለዚህ በአንድነት ከሚጠራጠረንና ከሚፈራን ሰው እንዲሁም ከሚጠላን ሰው ጋር ሆነን የኢትዮጵያ አንድነት ድርጅት ብለን መመስረት አንችልም። እስካሁን የተሞከሩት እነ ቅንጅት፣ እነ ሰማያዊ፣ እነ አንድነት፣ ሌላውንም ብታዩ ምንም ፍሬ አላፈራም። ምንም ፍሬ አላፈራም። ፍሬ ያላፈራበት ምክንያት አንዳንዶቹ ከሌላ አማራ ካልሆነ ወገን የሚመጡት ለስለላ ነው። Profile ኣቸውን በሙሉ ለገዢው እንትን ያስረክባሉ። አማራ ሆነው እንትን የሚሉት እስር ቤት ይገባሉ። እስካሁን figure የተባሉት ሰዎች እስር ቤት የገቡትን ብንቆጥር አማሮቹ ናቸው በአንድነት ፖለቲካ ውስጥ ሲሳተፉ የነበሩት። መተማመን ስለሌለው ነው። የፖለቲካ ድርጅት ደግሞ ከባድ መስዋዕትነትና ሚስጥር ጠባቂነትን ስለሚጠይቅ የግድ ቤተሰባዊ ወይም የዘመድ አዝማድ፣ አማራን እንደ ቤተሰብ ነው የምናየውና ቤተሰባዊ መሆን አለበት። ይሄ የጊዜው ሁኔታ ስላስገደደን የመረጥነው የአደረጃጀት ጉዳይ ነው ለማለት ነው እንጂ እኔም ቢሆን የአማራውን ስነ ልቦና ዝቅ ከማድረግና ከበታችነት ስሜት መነሳት አልፈልግም። ታሪካዊ ኩራት አለን፣ እዛ ላይ መመስረት ነው የምፈልገውና በዛ መልኩ ነው የተናገርኩት ለማለት ነው። ጨርሻለሁ። አመሰግናለሁ።
በጣም እናመሰግናለን። አሁንም አንዳንድ ዙር ጥያቄዎች እንቀበላለን። እንግዲህ ቆይታችሁ ያወጣችሁ አድማሱና ከኋላው አለማየሁ ሶስቱን እንቀበል። መጀመሪያ እስኪ እንስማና እመጣለሁ ወደ ሌሎቻቸው። ከአድማሱ ጀምራለሁ።
እሺ፣ አመሰግናለሁ። የእኔ ጥያቄ ለምስጋናው ነው። ዲፕሎማሲያዊ ግንኙነታችሁ ምን ይመስላል? ቅድም ፈረንጁ ሲናገር የሰማሁት America is waiting for Amhara and Oromo come together or come in collaboration ብሏል። እና እሱን በተመለከተስ ምንድን ነው? ሌላው አደረጃጀቱ ቅድም ተብሏል፣ ግን ከዚህ ጋር አብሮ ስለሚሄድ ነው። ለምሳሌ በአሁኑ ሰዓት የማህበራዊ ሚዲያውን በከፍተኛ መጠን ያጥለቀለቀው more of criticism ነው። በአንድነት ኃይል የተደራጁ አማራውን ጭዳ ሊያደርጉ የተደራጁ ኃይሎች አሉ። ወይም ደግሞ እነሱ አስበውበት ላይሆን ይችላል፣ ግን ያ ነው ተግባሩ፣ ያ ነው እንቅስቃሴ ያለው። ነገር ግን እኛ ስንደራጅ እንደ አማራ ማለት ነው፣ ሊነክሰን የሚመጣውን ውሻ የምንወረውርበት ድንጋይና የሚጮህብንን እዛው ታስሮ የሚጮህብንን ውሻ የምንሰጠው ምላሽ የተለያየ መሆን አለበት ብዬ አስባለሁ። Target ወይም ደግሞ strategic የሆነ ጠላት ማን ነው ብሎ ያንን more ጠላት ከማብዛት strategic ጠላቱን ወይም ደግሞ የ current በአሁኑ ሰዓት አንገብጋቢውን ጠላት ለመዋጋት more መስራት አስፈላጊነት ስላለው ይህንን በማህበራዊ ሚዲያ ቅድም ምስጋናው ሲገልጽ ምንድን ነው ያለው? አማራን እየጠሉትና እየፈሩት አብረውት መስራት ይፈልጋሉ፣ ግን አብረን አንሰራም ነው። ትክክል ነው። ይሄ በዚህ አምንበታለሁ። ነገር ግን የበለጠ እንድንፈራና እንድንጠላ ሊያደርገን ይችላል። ይሄ ጥንቃቄ መደረግ የለበትም ወይ? ማህበራዊ ሚዲያ ወይም ደግሞ በድርጅት አመራሮች especially የድርጅት የ public figure የሆኑ ሰዎች ጥንቃቄ አድርገው ሌላውንም አማራ ማንቀሳቀስ መቻል አለባቸው ብዬ አምናለሁ። ይሄንንስ እንዴት እያያችሁት ነው? ሌላው አማራ የሚወቀስበትን እኔ ብዙ እሰማለሁኝ። ምንድነው የምንወቀስበት? አንደኛው ሌሎች እምነቶችን embrace አያረግም፣ ኦርቶዶክስን ብቻ ነው፣ የድሮ እንትንን እንትን ማለት ነው፣ መናፈቅ ነው የሚል እና ሌሎች እምነቶችም ምክንያቱም አማራ ሆኖ ቅድም እነዛ ትልቅ መነኩሴ ሰውዬ ምንድነው ያሉት? የሁለት እምነቶች ባለቤት ነን ብለዋል። Especially የክርስትናና የእስልምና። እና at least እነዚህ ትልልቅ እምነቶች በኢትዮጵያ ውስጥ የኖሩ አብረው ተፋቅረው የኖሩ ናቸው። እኔ እንዳውም ከቤተሰቤ ሁለት አይነት ነው። እኔ ሙስሊም ነኝ። እና ይህንን ነገር እንዴት ነው ማጣጣም የሚቻለው? የሌላ እምነትንም እንዴት አድርጋችሁ ነው ወደዚህ ማምጣትና ሌላው ከጥርጣሬ መውጣት የሚቻለው? ይሄ አንዱ ትልቅ እንትን ነው። ጨርሻለሁ። I think.
I think ለማረጋገጥ ለምስጋናው ነው ሁሉም ጥያቄ ማለት ነው። Thank you። እሺ፣ ከኋላ ላሉት ስጥልኝ። አንተነህ እዛ ከኋላ መጀመሪያ።
በመጀመሪያ አመሰግናለሁ። ይህንን መድረክ ላዘጋጃችሁ ሰዎች ምስጋና አቀርባለሁ። መጀመሪያ ልጠይቀው አስቤው የነበረ ጥያቄ እንደ አጋጣሚ ሆኖ ተመልሷል። በዛም በግሌ ደስተኛ ነኝ ማለት ነው። በተደጋጋሚ በአማራው ዙሪያ የተደራጁ የሲቪክና የፖለቲካ ድርጅቶች ትልቅ አለመግባባት ያው መሰለኝ በመካከላቸው ነበረ። እንግዲህ የዛ ውጤት ነው የዚህ የትግሉ መዳከም፣ ይሄ ወንበር ባዶ እንዲሆን ያስቻለው የነዚህ የድርጅቶች መጎነታተል፣ የግል ስብዕና ግንባታና የኔ የኔ የሚል ወይም ደግሞ የየራሳቸውን ድርጅት የማስቀደም የዛ አይነት አዝማሚያ እያየን ነው።
እንግዲህ አማራው እንዲያውም በእኔ አመለካከት፣ በእኔ ሀሳብ እስካሁን ድረስ ትግሉ እንዲቀዘቅዝ ያደረገው ዋናው ምክንያት የድርጅቶች አለመግባባት መሰለኝ። ብዙ ልናቀራርብ በግል ደረጃ የሞከርን ሰዎችም ነበርን፣ አልተሳካም። ከዛ በኋላ የኔ የኔ የሚል ነው እስካሁን ያለውና ይሄ በተለይ የዲያስፖራውን ስነልቦና ማወቅ ያስፈልጋል። ከራሴ ጀምሮ አንድነትን ነው የምንፈልገው። የተለያየ እዛ እዛ ድርጅት መሄድ ሳይሆን እኔ ጉልበቴንም እውቀቴንም ገንዘቤንም አንድ ቦታ ላይ ማድረግ ነው የምፈልገው ማለት ነው። በግሌ እንግዲህ እንደኔ የሚሰማው ብዙ ሰው ሊኖር ይችላል። እና እንግዲህ ጥሩ ዜና ነው የሰማሁት። የቤት አማራ መድንና ቤት አማራ የሚባሉም አሉ። መጀመሪያ እንግዲህ ሁሉም ድርጅቶች በብርሃን ፍጥነት ነበር የተቋቋሙት። በብርሃን ፍጥነት እንደመቋቋማቸው ያው ትንሽ በጣም ዘግይተዋል። ብዙ አማራ እስካሁን ድረስ ይገደላል፣ ይጨፈጨፋል every day።
ጥያቄ ይሄን ወንድማችን ጥያቄ ይሄን አቅርበልን please።
Okay። እና ጥያቄ ምንድን ነው? የአማራው ትግል እነዚህ ድርጅቶች አሁን ባለው ተጨባጭ ሁኔታ እያገዙት ነው ወይ የሚል ጥያቄ አለኝ። አንድ ነው። ያው መጀመሪያ ስለተመለሰ በዶክተር አድማሱ ይመስለኛል በደንብ ተብራርቶ ስለተመለሰ እችን ጥያቄ ጠይቄ አቆማለሁ። Thank you.
Thank you፣ እናመሰግናለን። እሺ፣ እዛ ጋር ላለማየሁ።
እሺ፣ እግዚአብሔር ይስጥልኝ። በቅድሚያ ለአዘጋጆቹ ምስጋናን ያቀርባለሁ። ቀጥሎ በተለይ ምሁራኖቹ ከሳጥን ወጡ እንደሚባለው ቀድማችሁ የወጣችሁ ስለሆናችሁ በጣም ነው የማመሰግነው። በዚህ ጉዳይ ላይ በተለይ በአማራነት ወጥቶ መናገር ብዙ ጊዜ በእኛ ምሁራን ዘንድ አልተለመደም። በጣም አደንቃችኋለሁ። ከዛ በመለጠቅ ወደ ጥያቄ ሄዳለሁ። ጥያቄ ዶክተር ተስፋዬ ሲናገሩ ስለ ድሮ ተማሪ ሁኔታ አንስተዋል። የተማሪ እንቅስቃሴ እስካሁን ድረስ እኔ መልስ የማላገኝለት የተማሪ እንቅስቃሴ ጊዜ አማራው አልነበረም ወይ እዛ ትምህርት ቤት? እንዲያውም እንደነ ዋልልኝ ሁላ ነበሩ። እውነትስ አስተሳሰባቸው ያለው ወያኔ መንግስት እንደሚለው እውነትስ ወይ ከብቶች ወይንም ሆነው ነው ወይ? ያንን አርቀው ማሰብ እንዴት አቃታቸው? የራሳቸው ወገን እንደ ጠላት ሲቆጠር ቀድሞ ማስተጋባት የቻሉበትና እስከ መጨረሻው ዛሬም ድረስ በዛ ጊዜ የነበሩ ምሁራኖች ዛሬም ድረስ እሱን ነው የሚል ምንድነው ጭንቅላታቸው ውስጥ የተቀረጸው? ወይንስ እኛ የተሳሳትነው ነገር አለ፣ ለነሱ የታየ ለኛ ያልታየ ነገር አለ የሚለውን ቢገልጹልኝ ደስ ይለኛል። በመለጠቅ ቻይናና ራሻን ጠቅሰዋል። እኔ ግን የምሰጋው ቻይናና ራሻ ሳይሆን ዩጎዝላቪያ ትሆናለች ነው ኢትዮጵያ። ከዩጎዝላቪያም አልፎ ዩጎዝላቪያ ቢያንስ ቢያንስ ሰርቦች ጠንካሮች ነበሩ። ቢያንስ ሰርቦችን በየቦታው ራሳቸውን እንዲጠብቁ አልፎ ተርፎ ሌላ ሀገር ሄደው አድርገዋል። ኢትዮጵያ እውነት የዩጎዝላቪያ ሁኔታ አይገጥማትም ወይ ብለው ያስባሉ? ሌሎቹ ወደነ ዶክተር ስሜነህና ወደ ምስጋናው ስመለስ አማራው ማን ነው ለእናንተ? አማራው ጎጃም፣ ጎንደር፣ ሸዋና ወሎ ያለው ነው ወይስ ከ10 እስከ 15 ሚሊዮን ያለው ኢትዮጵያ አማራው በሌላው ኢትዮጵያ ተሰራጭቶ የሚኖረው? በተለይ ያ አማራ ኢትዮጵያን ብቻ ነው የሚያውቀው። የአንድ መንገድ ትኬት ቆርጦ ነው የሄደው። One way ticket እንደሚባለው አገሬ ነው ብሎ ለማቅናት ነው የሄደው። ያ ህዝብ አሁን ያለው ድርጅት የአማራ ድርጅት ይወክላል ብላችሁ ታስባላችሁ? ምክንያቱም በአብዛኛው ማየው በተለይ በወጣቱ ትውልድና በሌላው አካባቢ ልዩነት አያለው። በተለይ ወጣቱ ትውልድ አማራ አማራ የሚል ብቻ ነው አንግቦ የተነሳው። ዶክተር ተስፋዬ ጠቅሶታል ቅድም። እና ያ እኔ ስጋት አለኝ። እዚህ ቤትም ዛሬ ባዶ ሆነ አነሰ የምንለው ከዛ ስጋት ነው።
ምክንያቱም በአማራነት መደራጀት በተለይ እዚህ አካባቢ ያለው ማህበረሰብ፣ ዲሲ አካባቢ ያለው ቀድሞ የመጣና የተደራጀው ማህበረሰብ ኢትዮጵያን ብቻ ነው የምናውቀው፣ አማራን አናውቅም። አማራ በሶስት ደረጃ ነው እየተከፈለ ያለው። አንደኛው በኢትዮጵያዊነት ካልሆነ አማራ መደራጀት የለበትም የሚል፣ ሁለተኛው አማራው ራሱን አድኖ ኢትዮጵያን ያድናል የሚል፣ ሶስተኛው ደግሞ ኢትዮጵያ ናት የበደለችውና አማራ ለብቻችን እናደርጋለን የሚለው ክፍል ነው ያለው። አሁን ሁለተኛው ክፍል ላይ ነው መስራት ያለብን። ሁለተኛው ክፍል የትኛው ነው? እንደኛ አይነቱ ራሱን አድኖ ኢትዮጵያን ያድናል የሚለው ነው። ግን ወጣቱ ጋር የማየው ስጋት አማራ እንጂ ኢትዮጵያ ቀድማ አትመጣም። ፕሮፌሰር አስራት ጊዜ ነበርኩኝ፣ ዶክተር አበባ ታውቃለች። የእሳቸው ጉዳይ በሚደረግበት ጊዜ May Memorial Day እንደዚህ ሲመጣ በየዓመቱ እናከብር ነበር። አዳራሽ ጠፍቶ Route 50 ላይ ሄደን ትልቅ አዳራሽ ተከራይተን ነበር። ሰው ያበሻ የራሱን ልብስ ለብሶ ነበር። ትኬት ሻጭ ነበርኩ፣ እንደ ወጣቶቹ አስተናጋጅ ነበርኩ። ቦታ ይጠበን ነበር። ሰው በዛ ሰዓት በአማራነት በማይጠራበት ሰዓት ነው። ፕሮፌሰር ምንድን ነው ኢትዮጵያን ነው ያስቀደሙት። እኔ ስጋቴ ለወደፊትም ያለኝ ስጋት ይሄን ነገር እንዴት ታዩታላችሁ? ስታደራጁ እንዴት ታዩታላችሁ? በሚቀጥለው ወንድሜ እዛ ጋር አንስቷል። ማህበራዊ ዜና ማሰራጫዎቹ ላይ የተነሳው የወጣቱ አደረጃጀት አሁንም ለሁለታችሁ ነው። በተለይ በወጣቱ አካባቢ ወይም አማራውን በማደራጀት ላይ ባላችሁ ሰዎች ላይ ነው። በየድረገጹ ወይም በፌስቡክ የሚጻፉ ጽሁፎች ይህንን ድርጅት ጎድቶታል አልጎዳም ብላችሁ ትገመግማላችሁ። እኔ basement ውስጥ ጽፎ ስለ ኢሳት 30 ጊዜ የሚሰድብ ሰው ሀይስ የምባልበት ይህንን ድርጅት ይህንን ህዝብ ጠቀምቱት ብሎ ነው ወይ የሚያደርገው? ይህንን እንዴት ታዩታላችሁ? እንዴት ሀይስ የሚባል ነገር የለም። ስድቡ ጋጠወጥ ነው። እንኳን አንድ ኢትዮጵያዊ የማይሰደብ ስድብ ነው የሚሰደበው። ይህንስ ድርጅቱ ጎድቶታል አልጎዳም ብላችሁ ታስባል? በእኔ እይታ በጣም ጎድቶታል። የአማራው ትግል እንደ ራሱ ራሱ በራሱ የገደለ የአማራ ትግል የለም። በወያኔ ማሳበብ አንችልም። በተለይ የመጨረሻው ወደ መጨረሻ ያለው በራሳችን ነው ማሳበብ። አንደኛው የመከፋፈሉ ወንድሜ እዛ ጋር አንስቶታል። አሁንም ቢሆን አንድ ለመሆን ካልጣርን በተለይ ውጭ ያለው ትግል ወዳቂዎች ነን። በዚህ ላይ ሀሳብ ብትሰጡ በጣም ደስ ይለኛል። በተለይ ጠላት ደረጃ የለውም ወይ? ጠላት ደረጃ የለውም ወይ? ሁሉም መጨፍጨፍ አለ። በሀሳብ ስለተለያየን ብቻ ምሁሮችን ኩራዝ ያዥ ብሎ የሚሰድብ ሰው አለ። ይህንን ድርጅት ደግፋለሁ፣ የዚህ ድርጅት አዋቂ ነኝ፣ ከጎንደር ዜና ይመጣልኛል ብሎ የሚጽፍ ሰው አለ። እንደዚህ አይነት ሰዎች እንዴት ነው ድርጅቱን ሲጎዳ ዝም ብለን የምናየው? እና አመሰግናለሁ።
Thank you፣ እናመሰግናለን። በጣም ብዙ ጥያቄዎች ተጠይቀዋል። ስለዚህ ጥያቄዎቹን address ለማድረግ ጊዜ እንዲኖረው ወደ ምስጋናው እሄዳለሁ። ምስጋናው ጥያቄዎቹን ለመመለስ እንሞክር። ብዙ ጥያቄ ስለተጠየቀ ከዛ ተመልሰን እንደገና ሶስት ጥያቄ እንቀበላለን። አሁን ግን የቀረቡ ከሶስት የሚበልጡ በሶስት ሰዎች የቀረቡ ጥያቄዎች አሉ። እነዛን ጥያቄዎች address ብናደርግ ጥሩ ይመስለኛል። ሁሉም ወደ ምስጋናውና ዶክተር ስሜነህ ነው የተጠየቁት። አንድ ዶክተር ተስፋዬ ጥያቄ አለው። Okay፣ ሁላችሁም አንዳንድ አላችሁ ማለት ነው። ምስጋናው ቀጥል። ብዙ ያንተ ላይ ነው።
እሺ፣ collaboration ን በሚመለከት ስለተነሳው ፈረንጁ የተናገረው ነገር በደንብ አድምጬዋለሁ። ከእነሱ አንጻር የተናገረው ነው። Strategic alliance፣ tactical partner ያስፈልጋል፣ የግድ ነው በትግል ውስጥ። ስለዚህ ድርጅታችን በውስጥ አሰራር የሚከተላቸው እንደዚህ አይነት ነገሮች ሊኖሩት ይችላሉ። ያ ግን የአማራውን ጥቅም እስካስከበረ ድረስ ብቻ የሚደረጉ ነገሮች ይኖራሉና በዛ ላይ እንደ ድርጅት ሲቋቋም የቅርብ ጊዜ ዓላማና የሩቅ ጊዜ ዓላማ ብሎ ከፍሎ ስለሚንቀሳቀስ በዛ መልኩ የሚታይ ነው የሚሆነው። ሌላው ማህበራዊ ሚዲያው ላይ የተነሳው criticism ይበዛበታል፣ ድርጅቱን አልጎዳውም ወይ የሚለው የሁለታችሁም ጥያቄ በተመሳሳይ እንትን ነው የሚወድቀው። እንግዲህ ማህበራዊ ሚዲያውን መቆጣጠር በምንም ተአምር አይቻልም፣ አይቻልም። የማይቻለው ለምንድን ነው? ሌላ ዓላማ ያላቸው ሁሉ ስለሚሳተፉበት ነው። እንደገና ደግሞ ከኛም ወገን ሆነው እንደዛ የሚጠቀሙ እንደዛ የሚያደርጉ ይኖራሉ። አንዳንድ ጊዜ ተው ብትልም የማትሰማበት ሁኔታ አለ። ይሄ ግን ሰበብ ነው ለኔ። ለአማራ ለመታገል የቆረጠ ሰው ማህበራዊ ሚዲያ ላይ ተሰዳደበ ብሎ ትግል አይተውም።
እኔ አልቀበለውም ይሄን። ስድብ መረረን ያሉ ሰዎች የጨዋ ሰዎች ድርጅት ማቋቋም ነው ያለባቸው። Period። በቃ የራሳቸውን የጨዋ ሰዎች ብለው define አድርገው መንቀሳቀስ እንጂ ስድብ ተሰዳደቡ ማህበራዊ ሚዲያ ወያኔ ምንም ሲሰዳደብበት ለሚውለው እኛ ተጠያቂ አንሆንም። ተጠያቂ የምንሆነው በድርጅታችን በየድርጅቶች ለሚሰጠው official መግለጫ ብቻ ነው። Reference ተጠቅሶበት ፊርማ ተደርጎበት ለሚወጣው ተጠያቂነት እንወስዳለን። ከዛ ውጭ ግን ሰበብ ነው። እኔ ለምሳሌ በየሴቶች ስናደራጅ የገጠመኝን ልናገር። ድርጅቶች ተዋሃዱ ብሎ መዋሃድ አለባችሁ ብሎ እያንዳንዱ ሰው መመሪያ ይሰጣል። እሺ chapter እናቋቁም እዚህ ስትለው ግን አይ ከገሌ ጋር እኮ አይረባም፣ ከሱ ጋር አልቆም ይልሃል፣ ከዚህኛውም ጋር አልሄድ ይልሃል። በሰፈሩ አንድ ያልሆነ ሰው ድርጅት ተዋሃዱልኝ ብሎ ትእዛዝ ይሰጣል። ወደ ራሳችንም መመልከት አለብን። ኃላፊነትና ግዴታ ነው መታገል እንጂ ቅድመ ሁኔታ እያስቀመጡ መሸሽ ተግባር ተገቢ አይደለም ለማለት ነው። ስለዚህ አሁን ማህበራዊ ሚዲያውን የምናስርበት መንገድ አይኖርም። ሰው በቆራጥነት የሚሳደቡትን ignore ማድረግ ነው አድርጎ መታገል ነው ያለበት። ምክንያቱም በቆራጥነት ለህዝባቸው የሚታገሉ ሰዎች ማህበራዊ ሚዲያ ላይ ስድብ በዛ ብለው አልቀሩም። እኔ የማውቃቸው ከመጀመሪያው ዕለት ጀምሮ የነበሩ አሁንም አሉ። ሰበብ የሚፈጥር ደግሞ ሰበብ ነው የሚፈልገው። ምንም ማድረግ አይቻልም። ምክንያቱም ትግል ቆራጥነት ይጠይቃል። ሌላው የአማራው ትግል እንዳይጠላ ምን እናድርግ የሚል ነው። የአማራው ትግል በተለይ ኢትዮጵያ ውስጥ በሚኖሩ ሌሎች የህብረተሰብ ክፍሎች መጠላት የለበትም። አማራው እንደ ጨቋኝ፣ እንደ በዝባዥ፣ እንደ ወራሪ፣ እንደ ቅኝ ገዢ ሲቆጠር ቆይቷል። ያንን ማክሸፍ አለብን። ስህተት እንደሆነ በመናገር እኛ ኢትዮጵያውያን ነን እንጂ ኢትዮጵያ አይደለንም። አሁንም ሌሎቹ በሌሎች ሆነንም እኮ ማየት አለብን። በሌሎች ጫማ ራሳችን አስቀምጠን እንዲፈሩን እንዲጠራጠሩን ማድረግ የለብንም። እነሱም አገራቸው ነው፣ ልክ እንደኛው እኛም አገራቸው ነው። የኢትዮጵያን መከራዋንም ደስታዋንም እኩል እንዲካፈሉ ማድረግ ያስፈልጋል። አገራቸው ናት፣ እኩል መሳተፍ አለባቸው በሁሉም ነገር። የአማራ ብቻ ሸክም መሆን የለባትም። የአማራ ብቻ መከራ መሆን የለባትም። የአማራ ብቻ ጸጋ መሆን የለባትም። ከዚህ አስተሳሰብ ተነስተን ፖለቲካዊ አካሄዳችንን ስንቃኝ ለሁሉ የሚጠቅም፣ እንዲያውም የአማራው መነቃቃት፣ የአማራው ትግል ለነሱም ዋስትና የሚሆንበትን መንገድ መቀየስ አለብን። ይሄ ከሃይማኖት ጋር ተያይዞ ነው የተነሳ ጉዳይ አለ። እንግዲህ ፖለቲካና ሃይማኖት የተለያየ ነው። መቼም ይሄ በጣም በጣም elementary የሆነ ነገር ነው። የአንድ ድርጅት መሪ ወይም የድርጅት አካላት ፖለቲካ ሊያወሩ ወጥተው ሃይማኖት የሚሰብኩ ከሆነ ያ እንግዲህ ችግር ነው። ቤታቸው መዋል ነበረባቸው። ህዝቡ ነው ገስጾ ቤታቸው እንዲውሉ ማድረግ ያለበት እንደዚህ አይነቱን ሰው እናንተ አትወክሉኝም ብሎ። በአማራ ውስጥ ሃይማኖት ያለው አለ፣ ሃይማኖት የሌለው አለ፣ ኦርቶዶክስ አለ፣ ክርስቲያን አለ፣ ኦርቶዶክስ ክርስቲያን አለ፣ ፕሮቴስታንት አለ፣ ካቶሊክ አለ፣ ሙስሊም አለ፣ ጀሆባ አለ፣ በ traditional እንትን የሚያምን አለ፣ በሳይንስ የሚያምን አለ። ብዙ ነው። ሰፊ ህዝብ ስለሆነ ሰፊ የእምነት እንትኖች አሉት። ወደዛ መግባት የለብንም። የእምነት እኩልነት በተረጋገጠበት መንገድ በዛ ነው መታገል ያለብን። ይሄንን elementary ነገር በአእምሮ እንኳን የማያሟላ ሰው የራሱ ችግር ነው። የሚከተለውም የራሱ ችግር ነው። የሚከተለው ሰው ራሱ እንደዛ ገስጾ ማቆም አለበት ወይም መተው አለበት። አማራ ማን ነው የሚል ጥያቄ ተነስቷል። አማራ እንግዲህ በቀላል ቋንቋ ለመግለጽ አማራ አማራ ነው። ከዛ በተረፈ አማራ ነኝ ብሎ የሚያስብ፣ እኔ አያት ቅድመ አያቶቼ አማራዎቹ ናቸው፣ እኔ አማራ ነኝ የሚል ሰው አማራ ነው። I think የአማራ ማንነት ያን ያህል ብዙ የሚያከራክር አይደለም። እናውቀዋለን እኮ፣ አማራ የሆንን ሰዎች ሰባት ቤት ቆጥረው እንደሚጋቡ እናውቀዋለን እኮ። ግን እንደ ፖለቲካ ሁለት አይነት እንትኖች አሉ። Instrumentalist እና primordialist approach የምንላቸው አሉ በማንነት ፖለቲካ ውስጥ። አብዛኛው አማራ እኔ አማራ ነኝ ብሎ ያምናል። አብዛኛው አማራ እኔ አማራ ነኝ፣ በትውልዴ አማራ ነኝ ብሎ ያምናል። ያ primordialist የምንለው ነው፣ በተፈጥሮ የተገኘ ማለት ነው።
እንደገና እንደ ፖለቲካ ደግሞ ለዚህ በሚጠቅም መንገድ እኛ የምንሰራቸው አሉ። Instrumentalist የምንለው approach አለ። ለሆነ እንትን ወደ የአማራውን ፖለቲካ የአማራውን ትግል እንዲቀበሉ የምናደርጋቸው በማንነታቸው ለአማራው ቅርብ የሆኑ አሉ። ለምሳሌ ከተለያየ ብሔር የሚወለዱ፣ ከአማርኛ ቋንቋ ከአማርኛ ባህል ውጭ የማያውቁ፣ እንደገና ደግሞ ያው ለአማራው ቅርብ የሆነ የቋንቋና የባህል እንትን ያላቸው አሉ። እነዚህን ሁሉ አማራ ነን ብለው እስከመጡ ድረስ ይቀበላል በሁለተኛው approach። ነገር ግን አማራ ማን ነው የሚለው በትውልድ አማራ ነን ብሎ የሚያምነው የሚያመዝን ስለሆነ በዛ መልኩ ነው የሚታየው ማለት ነው። ጨርሻለሁ።
እሺ፣ እናመሰግናለን። I think ጥያቄዎቹ በዛ ያሉ ናቸውና ቀሪ አለ የሚለውን ዶክተር ስሜነህ ይሄድበታል። ለዶክተር ስሜነህ እድሉን እንሰጣለን።
እሺ፣ እንግዲህ አንድ ከተጠየቁት ጥያቄዎች ያልተመለሰ ስላለ ለምስጋናው ላግዘው ብዬ ነው። ይህም ምንድነው? ቅድም ወንድማችን የተናገረው አለ፣ ሶስት አስተሳሰቦች develop አድርገዋል አሁን በአማራው በኩል ብሏል። እነዚህ አስተሳሰቦች በአማራው ብቻ ሳይሆን በማንኛውም ዓለም develop የሚያደርጉ ናቸው፣ ይኖራሉ። አሁን ካልኸው በዚህ ባለፉት የመከራ ዓመታት የተፈጠሩ አስተሳሰቦቹ ያልካቸው አንደኛው እኛ ለአማራው ለኢትዮጵያ ብለን የከፈልነው ዋጋ ምላሻችን ይሄ ከሆነ ለምንድን ነው ከሌላው ጋር የምንኖር? ለምንድን ነው ለሌላውስ የምንታገል? ብለው የራሳችን አባት ሀገር ብለው የተነሱ ወጣቶች አሉ። አንደኛው አስተሳሰብ ያልከው ይሄ ነው። ሁለተኛው አስተሳሰብ አይ ምንም እንኳ ከዚህ በፊት የተዋልደን ምን ብለን እንትን ብለን ብንልም በኢትዮጵያዊነታችን እናምናለን፣ ግን ከዚህ በኋላ እንደ ድሮ በተጎታችነት ሳይሆን የራሳችን line define አድርገን ለአማራ የሚጠቅመውን ነገር ጠረጴዛ ላይ አስቀምጠን መጀመሪያ ራሳችን ተከላክለን ከሌላው ኢትዮጵያውያን ጋር ደግሞ አብረው መኖር ከፈለጉ ከኛ ጋር እና common ም ground ኦች ስላሉን ኢትዮጵያ ጋር አብረን መኖር እንችላለን። ካልፈለጉ ግን የአማራው ሕዝብ የራሱን እድል በራሱ ይወስናል በዛን ሰዓት የሚል አስተሳሰብ አለ። ሶስተኛው አስተሳሰብ አይ ኢትዮጵያ ካልሆነች፣ የኢትዮጵያዊነት ካልተደራጀን፣ በኢትዮጵያ ስም ካልተንቀሳቀስን አይሆንም፣ ምንም ነገር በፍጹም አይሆንም ብለው የሚከራከሩ አሉ ማለት ነው። እንግዲህ እነዚህ ሶስቱ አስተሳሰቦች አሁን surface ላይ ናቸው በአማራው አስተሳሰብ ውስጥ። So how do we handle this ነው ጥያቄው። የተለየ አስተሳሰቡ ካላቸው ወገኖቻችን ጋር ሁሉ እንደ ግድግዳ መጋጨት አለብን? I don't think so። እነዚህን ነገሮች አንደኛ እንዲብላሉ open ሆኖ ሰው ይወያይባቸው፣ ወጣቱም ይወያይባቸው፣ research ኦች ይደረጉ፣ ኢትዮጵያ ውስጥ ያለው የአማራ community ም ሀሳብ ይስጥበት፣ ይብላላ። ያ እስከሚሆንና ህብረተሰቡ የመወሰን መብት እስከሚኖረው ድረስ እኛ ግን በአማራነታችን ተደራጅተን ትግሉን መግፋት ብቻ ነው። ያኔ መብቱ ሲኖረው okay፣ እነዚህ ሶስት አስተሳሰቦች develop አድርገው መጥተዋል። አማራው የትኛውን ትመርጣለህ? ራሱ ነው የሚመርጠው የአማራው ህብረተሰብ ማለት ነው። አብዛኛው ሰው ይሄ ነው ካለ you follow that። እኛ ሜኑ ይዘህ ነው የምትቀርበው እንደ ፖለቲካ ድርጅት። ዩ ካንት ኢምፖዝ ከሌ እንደዚህ ብሎ ስላሰበ ፈጠፍጠዋለሁ፣ ገድለዋለሁ ካዘ ዞሮ ዞሮ የፋሺዝምን እንትን develop ነው የምናደርገው። My way or highway ማለት አንችልም። እያንዳንዱ አማራ በሚያስበው መንገድ ማሰብ መብት አለው። ተወያይቶ ግን የጋራ ነገር ማምጣት ደግሞ ሌላው የዲሞክራሲ character ነው እና ብዙዎችን ነገሮች ከሌ ስላሰበ ይሄ የተጨራረስንበት አይነት አስተሳሰብ ስለሆነ ከዚህ በኋላ እኔ የማምነው በውይይት መፍታት ነው። ካልፈታንም ሳንጎሻሸም okay፣ አንተም idea ህን spread አድርግ፣ እኔም idea ን አሰራጫለሁ፣ ያሸነፈ ያሸንፋል በድምፅ ብልጫ ብሎ መቀጠል ነው። አማራው ግን ጠንክሮ እንዲወጣ የግድ በአማራነት ጠንክሮ እንዲወጣ መተው አለብን። አስተሳሰቦች ግን የግል ናቸው ወይም የ group ናቸው የሚሆኑት። አመሰግናለሁ።
Thank you፣ እናመሰግናለን። እሺ ዶክተር አባሽ።
እሺ፣ እኔ ቅድም አለማየሁ ወንድሜ የጠቀሰውን ነገር በሆዴ አብላላ ነበርና ከጥያቄዎቹም ጋር አያይዤ የምናደርገው ይሄ በ mass media የሚደረጉ ነገሮች ወይም የምንናገራቸው ነገሮች ይጎዳሉ ወይስ አይጎዱም፣ ትግሉን ያጠናክሩታል ወይስ አያጠናክሩም ብሎ መጠየቅ በጣም በጣም አስፈላጊ ነው።
ሀብታችን፣ ኃይላችን ህዝብ ነው። የአማራውንም ህዝብ በመሰብሰብና የራሳችን እምቅ ኃይል ማድረግ፣ ሌላውንም ኢትዮጵያዊ ወደኛ የምንለው አስተሳሰብ እንዲመጣ ማድረግ እንጂ አፈንግጠው አፈንግጩ በሚል አያስኬድም ለማለት ነው። የዛሬ 22 ዓመት፣ 23 ዓመት እዚህ አካባቢ የሚደረጉ ስብሰባ ለማየው ቀደም ሲል ሌሎችም ነበሩ ያውቃል። ይሄ አዳራሽ አይደለም እኛ የምንጠቀመው፣ ኬን ምናምን የሚባል ሌላ አዳራሽ አለ። በሺዎች የሚቆጠሩ ኢትዮጵያውያን ናቸው የሚሳተፉት የነበረው። ስለዚህ እንደ አዲስ እየጀመርን እንዳልሆነና ታሪክን ለምንድን ነው ከዛ በኋላ ግን እየተዳከመ የመጣው? ፕሮፌሰር አስራት እስር ቤት ሆነው አሁን እንዳልኳችሁ በብዙ ሺህ ኢትዮጵያውያን በዲሲ ሆቴልም አይደለም፣ እዚህም አሌክዛንድሪያም አይደለም፣ የተለያየ የራቀ ቦታ የሆኑ የ secret society ምንድን ናቸው ኬን ምናምን ይባላል፣ እዛ ነበር የምናደርገው። ከዛ በኋላ ምን ሆነ? ይችን ልጠቁም ፈልጌ ነው። በ mass media ውም የሚደረገው ሁሉ የሚደረገው በአማራው ስም እውነተኛ የአማራ ወዳጅ ነው ማለት አይደለም። ይሄንማ ካላወቅን፣ ዝም ብለን ከላይ ገለብ ገለብ በሚል ነገር ከሄድን፣ አማራ ነኝ ብሎ አሳምሮ ስለተናገረ፣ ኢትዮጵያዊ ነኝ ብሎ ዘራፍ ስላለ ነው ማለት አይደለም። የምታየው ነገር ሁሉ የምታገኘው አይደለም። What you see is not what you get እንደሚሉት ከጀርባ እነማን እንደሆኑ። ከዛን ጊዜ በኋላ ከፕሮፌሰር መሞት በኋላ ትግላችን እየተዳከመ የመጣበት ምክንያት ኢትዮጵያዊውም ስደተኛ እንደበዛው ሁሉ ወያኔዎች ካደረጓቸው አንዳንድ ስልታዊ ስራቸው እኛ መማር ያለብን በውጭ ሀገር ያለው ኢትዮጵያዊ ከተጠናከረና ጉልበት ከሆነ ውስጥ ለሚታገለው ኢትዮጵያዊ ትልቅ ድጋፍና ኃይል ሊሆን ስለሚችል የአማራውም ንቅናቄ ሆነ ሌሎችንም ስራዬ ብለው በመዝገባቸው ባለፈው ጊዜ አውጥተዋል። ከቅንጅት በኋላ በ million dollars ባጀት መድበው መስለው ገብተው እንዲሰሩ ተደርጎ ትግሉ በውጭ ሀገር እየተዳከመ እንዲመጣ ሆነ። የራሳቸውን ወኪሎች፣ የራሳቸውን ቅጥረኞች፣ የራሳቸውን ሰላዮች እኛን መስለው እንዲሰሩ በመካከላችን እንዳሉ መዘንጋት የለብንም። ይሄን ካደረግን በጣም በእውነት አማሮች አይደለንም። ይህ ነው የዝንብ ጠንጋራ አውቃለሁ ይላል አይደለም። እንዲህ አይነቱን ምንድነው አማራ ማለት ዝም ብሎ ቅድም እንደተባለው ሳይሆን ብዙ የእውቀትና የተሞክሮ በውስጡ ያለ ህዝብ ነው። ስለዚህ አሁን ደግሞ በቅርቡ ከቅርብ ጊዜ ከዛሬ 5 ዓመት በጉራ ፈርዳ በምን በተደረገው ዘመቻ እንደገና በሚዘምቱበት ጊዜ መልሰው አሁን እኔ ከምሰማቸው ነው፣ በ mass media ው አማራ መስላችሁ አጸያፊ ነገር ተናገሩ፣ ተሳደቡ፣ ምን በሉ፣ እንትን በሉት፣ ከፋፍሉት ተብለው ስራዬ ተብለው ተመድበው የሚሰሩ ኃይሎች እንዳሉ እንዳንዘነጋ ለማሳሰብ ፈልጌ ነው ካንተ ጥያቄ ጋራ፣ ካነሳው ጥያቄ ጋራ። ሌላው ግን በጣምራ መስራት እንደሚቻል ማወቅ አለብን። ቅድምም ለማለት ሞክሬያለሁኝ። ኢትዮጵያዊ የሆነ ኃይል ሁሉ አማራውን ሊቃወም እንደማይችል እወቁ። ኢትዮጵያዊ ነን የሚሉ፣ አገራዊ ነን የሚሉ ድርጅቶችን መርምሯቸው። እውነተኛ ኢትዮጵያዊና እውነተኛ አገራዊ አጀንዳ ቅድም ዶክተር ተስፋዬ ብሎታል። አሁንም የዚህ የምስራቁ የ left ኡ ርዝራዥ ስላለ even አማራ ነን የሚለው ሁሉ ብሔር ብሔረሰቦች፣ ደቡብ ህዝቦች ቅብጥርጥርሶ ነው የሚለው። ስለዚህ ለዚህ ነው ከድርጅት ጀርባ፣ ከአማራነት ጀርባ፣ ከኢትዮጵያዊነት ጀርባ ምን አይነት አስተሳሰብ ነው ንቅናቄያችንን የሚገፋው የሚለው መታየት አለበት። ዝም ብሎ አማራ ስላለ አይደለም። አስተሳሰብ፣ በጣም አስተሳሰብ ተግባርን ይመራል። የጠራ አስተሳሰብ በማንነቱ ላይ ሳይኖረው ግን እንዲሁ በደመ ነፍስ ብቻ አይ በቃ ስሜታችን ተነክቷልና ምናምን ብለን ብንንቀሳቀስ መጥፋት ነው የሚሆንብን። ለሌሎች መሳሪያ ነው የምንሆነው እና ያን ግንዛቤ ውስጥ አስገቡ። ዛሬ የቀነሰው በአማራነት ስለተንኮላሸ ወይም አንገቱን ስለደፋ ብቻ ሳይሆን ሰላዮች በመካከላችን ስራዬ ብለው organized ሆነው ከቅንጅት በኋላ እንደተደረገው አሁን እንደውም በሁለተኛ ደረጃ ቀርበዋል እና ይሄን እወቁ ለማለት ነው ወገኖቼ።
አመሰግናለሁ። ዶክተር ተስፋዬ ቀጥሉ።
እሺ፣ በተማሪው ንቅናቄ የሚመለከት ነው። አማሮች ተማሪዎች አልነበሩም ወይ፣ እንዴት እንደዚህ ተጃጃሉ የሚል ነው። ጥሩ ጥያቄ ነው። እኔም ሁልጊዜ አስበዋለሁ እና አንድ ሁለት ሶስት ምክንያቶች አሉ። አጠር አጠር አድርጌ ለመጥቀስ ሞክራለሁ። አንደኛ ነገር የተማሪው ንቅናቄ ርዕዮት፣ ይሄ ማርክሲዝም ሌኒዝም ምናምን የሚባለው፣ ማኦ ዜዱንግ የሚባለው ዓለም አቀፍ ርዕዮት ነውና ነበረ እና ኢትዮጵያን ብቻ ሳይሆን አፍሪካም አልፎ እስያ እና በሌሎች የዓለም ክፍለ ሀገራትና አህጉራት ሰርጎ የገባ ነው። ሲመጣ ወደ ኢትዮጵያ ልክ እንደ package deal ነው። ሁሉ ነገር ለሁሉ ነገር መልስ አለው። እንደ quadratic equation formula ነው የሚሰጠው። ምንም ማሰብም አይጠይቅም። እኔ ያን ጊዜ ለጥቂት ጊዜ ዩኒቨርሲቲ ነበርኩ፣ አዲስ አበባ ዩኒቨርሲቲ በአፄ ኃይለ ሥላሴ ጊዜ በረብሻው ምክንያት ወጣንና ተቋረጠ እንጂ ምንም አገራዊ የሆነ ሀሳብ አንዳንድ ስብሰባ ላይ ለማንሳት ሞክሬያለሁ እና ዝም ብሎ ይሄ mass ኡን የማያምን ስድቦች አሏቸው፣ በቃ castigate የሚያደርጉት እና ይሄ ለምን እንዲህ ትጠይቃላችሁ የሚል። እና ምንድነው ፎርሙላ ነው፣ በቃ እንድታስብ አያደርግም። ፎርሙላ አለ። The masses are makers of history እንደዚህ ነው እና የ class struggle ይባላል። ግን እነ ሌኒንም ራሳቸው ያሉ የሰጧቸው አስተሳሰብ ምንድነው? ለተማሪው ንቅናቄ ኋላ ቀር ለሆኑ አገሮች ይላሉ እነ ሌኒን፣ እንደ ኢትዮጵያ ላለ class struggle ኡ የመደብ ትግሉ ሊፋፋም አይችልም፣ ምክንያቱም የብሔሮች ቅራኔ ያለ ይሉ ነበር። እና እነዚህ የኞቹም አማሮቹም ምሁራን እንኳን እንላቸውም ገና ተማሪ ነበሩ፣ ገና ነው ላይ ላዩን ነበር የሚያስቡት። እና ኢትዮጵያ ውስጥ ያለው ቅራኔ የመደብ ትግልም ቢሆን እና ለመለየት ተሞክሯል። አማራውን በጠቅላላ ማውገዝ ሳይሆን ወይም ማጉደፍ ሳይሆን የአማራው peasant ተጨቁኗል፣ ተበዝብዟል ባይ ናቸው። የአማራው ይሄ ገዢ መደብ የሚሉት ነበረ። ግን ዞሮ ዞሮ ያው አማራው ላይ ነው ነገሩ የሚያተኩረው እና ይሄ ስለሆነ ይህን ደግሞ አማራ ያልሆኑ ተማሪዎች እዛ የራሳቸው አነባበብ ሰጡት። ማለት ይሄ ትግሬው ሌላው ይሄ የብሔሮች ቅራኔ የሚለው ላይ ትንሽ ማጥበቅ ጀመሩ። ያን ጊዜ የሚታወቅ ነበር። ሌላው ከዚህ ጋር የተያያዘ አንድ አስተሳሰብ አለ። እርግጠኛ ሆኜ ልነግራችሁ አልችልም፣ ግን ይባል ነበር። በኋላ ነው በ hindsight 20/20 vision ነው ይባላል። የሻዕቢያና የትግሬ አይነት element ኦች የተማሪውን ንቅናቄ penetrate አድርገውት ነበር ይባላል። እና ይሄ አንድ credibility ያለው ነገር ሊሆን ይችላል፣ ግን መረጃ እንኳን ባይኖረኝ እና ወደሚፈልጉት ነገር አማራን የባሰ እንዲጠላ የማድረግ አዝማሚያ አስይዘውታል የሚባል አለ። ስለዚህ እነ ዋለልኝ መኮንን እንግዲህ ያንን ተከታይ ሆነው ሊሆን ይችላል። አንዱ ይሄ ነው እና ማየት ያለብን ይሄ አስተሳሰቡ ቀኖናዊ ነው፣ ዶግማ ነው። ዝም ብሎ እንደ ፓኬጅ መጥቷል። ያንን ተቀብሎ ያንን regurgitate ማድረግ ነው፣ ማሰብ እንኳን የለም። ስለሆነ አማራን መጥላትም ራሱ የብሔሮች በሚለው ፎርሙላና ቀኖና አይተው ነው እንጂ እኔ እርግጠኛ ነኝ ብዙዎቹ አማራን ጠልተው አይደለም። አማሮቹ ምሁራን ግን ውድድር ነበረ። የመጨረሻ አክራሪ ወይም ይሄ ደንበኛ ጠንካራ አብዮተኛ ለመባል ጽንፈኝነት ላይ ለመድረስ ብዙ ውድድር ነበር፣ ትዝ ይለኛል። እና ይሄ ሁሉ ነበር እና ይሄ ነው አንዱ። ሌላው እንግዲህ ይሄ ዩጎዝላቪያ ላልከው ነገር እኔ ስለ ቻይና እና ስለ ሩሲያ ያነሳሁት ጉዳይ ከዩጎዝላቪያ ጋር በማመሳሰል አይደለም። ዩጎዝላቪያ እርግጥ የኛ ሀገር በዚህ አይነት ሂደት ከቀጠልንና አማራው የራሱን ቤት ስራ ሰርቶ ሀገሩን ማስመለስ ካልቻለ የዩጎዝላቪያ fate እጣ ፈንታ ሊጠብቀን ይችላል። እሱ ላይ እስማማለሁ። ግን የኔ አቀራረብ ቻይናና ሩሲያን የጠቀስኩት በአዎንታዊ መልክ ነው። ምንድነው ያልኩት? ታሪካዊ የሆኑ ሀገሮች ቻይናና ኢትዮጵያ በዚህ ተመሳሳይ ናቸው። በሺ በሚሊዮን በሺ የሚቆጠሩ ዓመታት ታሪክ ያላቸው ናቸው እና የኮሚኒስት አብዮት ያካሄዱ ዓለም አቀፍ የሆነ የዓለም አቀፍ ርዕዮተ ዓለም የተከተሉ አሁን በኋላ በድህረ ኮሚኒዝም በድህረ አብዮት ጊዜ ብሔራዊ ስልጣናቸውን እንደገና መልሰው አዙሮ አይተው rehabilitate ማድረግ፣ ድሮ ፊውዳሊዝም ይሄ reactionary ኋላ ቀር እያሉ የጣሉትን፣ ቻይና በተለይ ኮንፊውሽያኒዝም ትልቅ እንትና ባህላቸው ነው። በማርክሲዝም አይን አይተውት ይሄ ፊውዳል ነው ኋላ ቀር ነው ብለው ጥለውት ነበር። አሁን ግን አገራዊነትን መልሰው እያደሱ በሀሳብና በእምነት ደረጃ በዩኒቨርሲቲዎቻቸው የኮንፊሽያኒዝምን ደንበኛ እንደ ይሄ የዩኒቨርሲቲ chair ሁሉ እየሰጡ የሴሚናር የጥናት ምርምር ሁሉ እንዲካሄድበት አድርገዋል። ሩሲያም ሰምታችሁ ይሆናል፣ እነ ፑቲን ከሶቪየት ዩኒየን መፈራረስ በኋላ ሩሲያ አገሯን ላይ እና አገራዊ ስልጣኔ የሚለው አለው እና ከምዕራባውያን decadence ጋር እንትን እያቃረነ እነዚህ ሰዎች አይረቡም፣ እኛ አገራችን ስልጣኔያችንን መልሰን እንያዝ የሚል አዝማሚያ አለ። ይሄ የምለው እኔ በተወሰነ ደረጃ ይሄ ለእኛም ሀገር አንድ አይነት አገባብ አለው፣ አንድ አይነት context አለው። ማለት እኛ እንደ አገር ራሳችንን ለማዳን፣ አማራውም ራሱን እንደ ህዝብ ለማዳን ብሔራዊ ስልጣኔውን ቅርሱን አለ አይደለም፣ ኢትዮጵያዊነት እንግዲህ ብሔራዊ ቅርስ ነው፣ ስልጣኔ ነው። ያንን ማደሱና መያዙ አሁን ለትግሉ፣ ለማንነቱ፣ ለህልውናው ትግልም ሆነ ለአገሩን ለመልሶ ለማቋቋም ትግሉ ይረዳው ይሆናልና በሌሎች ሀገር ታይተዋል ብዬ ነው ያንን ምሳሌ የሰጠሁት። ስለዚህ እንትን እና ይሄ ነው እና መሰረታዊ መሳሪያችን ነው ቅርሳችን። ቅርሳችን እርግጥ ራሱን የቻለ የራሱ እሴት አለው። We value it ራሱን። ግን ከዛም አልፎ በትግሉ አገር መልሶ በማቅናት፣ አገራችን መልሰን ማቅናት አለብን። በዛ ትግል ደንበኛ መሳሪያ የሚሆነን ነው ባይ ነኝ። ምክንያቱም ዝም ብሎ የአማራ ብቻ አይደለም። ሌሎች አማራ ያልሆኑ ነገዶች ኢትዮጵያ ውስጥ ነዋሪዎች በኢትዮጵያዊነት ይኮራሉ። የኢትዮጵያ ቅርስ፣ የኢትዮጵያ ረጅም ታሪክ ከታላቅ ታሪካዊ ሀገር ጋር አብረው መሆናቸው ለነሱ ኩራታቸው ነው ለብዙዎቹ። እና ይሄ ሁሉ ስላለ ምናልባት ይጠቅመን ይሆናል ወይ በትግል ዘዴ በማለት ነው ያነሳሁት። አመሰግናለሁ።
እሺ፣ በጣም እናመሰግናለን። በጣም ስለቆየን በዚህ ብንዘጋውና ብንጨርስ መልካም ይመስለኛል። ስለመጣችሁ፣ በትዕግስት ይህን ያክል ሰዓት ስለተቀመጣችሁ በዳግማዊ መአሕድና በዳግማዊ መአሕድ አመራር አባላት ስም ምስጋናችንን ላቅ ያለ ነው። እናመሰግናለን። ሰላም ሁኑልን። ትኬት ይዛችሁ የገባችሁ ለመውጣት ክፍት ነው። ምንም ችግር የለም። Validated ነው። ሰላም ሁኑ። Thank you። ብዙ ተወዳድሮ ያሸነፈው ነው እየሰጠ ያለው። እናመሰግናለን። Thank you, thank you, thank you። ስልክ በሩ ላይ እዛ ውጭ table ላይ አስቀምጣችሁ የነበረ አንተ ትመስለኛለህ። አዎ፣ ቻርጅ ላድርግ ስትል ሰምቻለሁ።